ነው። ለምሳሌ ጠላት ልየታን አንድ single out አድርገን እንየውና የአማራ ፋኖ ትግል በሚያነሳበት ጊዜ ወያኔ ተዳክመዋል፣ ወያኔ ጠላት አይደለም፣ ተበትኗል ከሚለው ከ2 ዓመቱ ከ3 ዓመቱ ከአብይ ንግግር በከፋ ሁኔታ በአማራ ክልል ውስጥ ወያኔ የአማራ ጠላት አይደለም የሚል ንቅናቄ ነበረ። በብዙ አሁን መሪ በሆኑ ጭምር ተሰርቶ ነበር። ይሄ ቀላል ቀላል mess አይደለም አሁን የፈጠረው፣ ቀላል መከፋፈልም አይደለም የፈጠረው። ስለዚህ የቅድመ ዝግጅት ችግርን የምታየው ጠላት ልየታ ላይ አንደኛው ያልተሰራ ስራ አለ ነው። ሁለተኛው አጋር ፍለጋ ራሱ ጠላት ልየታ ላይ ካልተስማማ አጋር ፍለጋም ላይ ደግሞ ሌላ ስራ ይጠይቃል። ማን ነው ለአማራ አጋር ሊሆን የሚችለው? ከነ ወያኔ ላይ እና ከነ ኦነግ ላይ ሻዕቢያን በተወሰነ መልኩ በስሱ እንዲገመገም ተደርጎ የጠላት ልየታ ላይ እና የተቃራኒ ቡድን አቅም እና አቋም የተገመገመበት መንገድ በቂ አልነበረም። ስለዚህ ቅድመ ዝግጅቱ አንደኛው የሚጎለው ምለው እዚህ ጋር ነው።
አማራው ጥያቄው አማራና አማራዊነት ጥያቄ ብቻ ማስመለስ አይደለም። በሀገረ መንግስቱ ላይ የራሱ ውክልና እንዲኖረው ጭምር ነው ትግሉም ጥያቄውም እየሆነ ያለው። የሚገባኝን የፖለቲካ ውክልናም አላገኘውም ጭምር ነው። ይሄን የፖለቲካ ውክልና ሊያገኝ የሚችለው ከሌሎች አጋር ነው። እነዚህ እንግዲህ ኦነግ የምንላቸው፣ ህወሓት የምንላቸው በአሁኑ ሰዓት ላይ የተናጥል ወይ ቁጥራቸው ቀላል የሚባሉ አይደለም። በሀገሪቱ ውስጥ ትጥቅ አንግበው ፌዴራል መንግስቱን በሁነኛ በሆነ መልኩ እንደውም ከፋኖ አደረጃጀት በበለጠ ልምድም ዝግጅትም በብዙ መልኩ ተግዳሮት እየፈጠሩ ያሉ ኃይሎች ናቸው። ከነዚህ ኃይሎች ጋር የአማራን ጥያቄ በማስተሳሰር እና ግምገማ ተደርጎ፣ በእርግጥ እዚህ ላይ የሚነሳ ነገር አለ። ግምገማ ተደርጎ ተፈትሾ ከነዚህ ኃይሎች ጋር የአማራውን ጥያቄ የሚቀበሉትና የማይቀበሉትን በወጉ ለይቶ በሚቀበሉት ልክ ደግሞ ከነሱ ጋር አጋር ሆኖ እንቅስቃሴ ቢያደርግ ችግሩ ምንድን ነው?
ለምሳሌ የአማራ ህዝብ የዘር ማጥፋት እና ማጽዳት ተፈጽሞብኛል ብሎ ያምናል። ይህን የዘር ማጽዳት ወይም ዘር ማጥፋት ፈጽሞብኛል ብሎ የሚያምነው በዋናነት ከነ ህወሓትና ከነ ኦነግ ጋር ነው የሚገናኘው ጉዳዩ፣ ከሌላ ከማንም ጋር አይገናኝም። ስለዚህ የዘር ማጥፋት የፈጸመብህ ድርጅትን ስልጣን ሲይዝ አንተን ዘር ማጥፋት ስለፈጸምክብኝ እጠይቅሃለሁ፣ አንተን ላጠፋህ ነው የምታገለው፣ አንተን ወደ ፍርድ አደባባይ ላቀርብህ፣ አንተን ከፖለቲካ መድረክ ላረቅህ ነው የምታገለው ብልኸው አጋር ሊሆን አይችልም። Which technically ደግሞ ነው። ምክንያቱም የምታገለው የዘር ማጥፋት ስለፈጸመብህ ልትጠይቀው ነው አይደለ? በአንድ በኩል protect ልታደርግ ነው ወደፊት እንዳይከሰት፣ በሌላ በኩል ለተሰራ ጥፋት ልትጠይቅ ነው። Justice አይደል የምጠይቀው። ስለዚህ ጥያቄህን እንዲመልስልህ የምትፈልገው አካልና ተጠያቂ የምታደርገው አካል ያንተ አጋር ሊሆን አይችልም። ያንተ ተቃራኒ ቡድን ነው ማለት ነው። ከትጥቅ ትግሉ በፊት ሊታዩ የሚገቡ የትግል ስልቶች አሟጠን አልተጠቀምንም የሚል ግምገማ አለኝ። ሁለተኛ፣ የትጥቅ ትግል የምናደርግ ከሆነ በቂ ዝግጅት አድርገን መስራት አለብን፣ በዛ መነሳት አለብን። በእነዚህ ምክንያት ምንም እንኳን አማራው መሳሪያ ለማንሳት የሚያስችል በቂ ምክንያት ቢኖረውም የመሳሪያ ትግሉን ያነሳበት መንገድና ጊዜ ትክክል ነው ብዬ አላምንም።
ጊዜው አይደለም ስትለን ምን ማለታችን ነው? መች ነበር ጊዜው መሆን የነበረበት?
አማራጮችን አሟጠን አልተጠቀምንም። ለምሳሌ ሰልፍ፣ ሰይፍ ምናምን የሚባሉትን የመጨረሻውን ሰልፍ የሚባለውን October 18 ይመስለኛል 2018 እኔ ነኝ አንደኛው አስተባባሪ የነበረው። በ18 የአማራ ክልል ከተሞች በሚካሄድበት ጊዜ ሰባቱን ነው የመራ ነው። አንደኛው ሰው ነው የነበርኩ። ነገር ግን ከሰልፍ በኋላ immediately መሳሪያ አይደለም የምታነሳው። የህዝባዊ አመፅ የሚባል አለ በመሀል ያለ ማለት ነው። መጠቀም ያለብህ እና ያልተጠቀምንበት which በዘመናዊ የትግል ስልት ተቋማትን፣ መንግስታትን ልታሽመደምድበት የምትችለው የትግል ስልት አለ። እንደዚህ አይነትና ሌሎች መሰል ጉዳዮችን አልተጠቀምንባቸውም።
መንግስት መር በሆነ እና በመንግስት ፍላጎት በተቀሰቀሰ ጦርነት ምክንያት በክልሉ የህልውና ትግል እየተደረገ ነው ያለው። ይህ እንግዲህ ለወዳጅም ለጠላትም ለቅርቡም ለሩቁም የአደባባይ ሀቅ ነው። ይህንን እስኪ በተወሰነ መልኩ ደግሞ እንገምግመው። በክልሉ እየተካሄደ ያለው የትጥቅ እንቅስቃሴ እንዴት ታይዋል?
የፋኖን ትግል በተመለከተ ከዓላማ ከመነሻ አንጻር ቅድም ያነሳውልህን ምክንያታዊ ነው የሚል ግምገማ ነው ያለኝ። ከነባራዊ ሁኔታ አንጻር ግን ትክክለኛ ነገሮች ናቸው ያሉ ብዬ አልገመግምም። ችግሮች በዛ ብለውበታል የሚል ግምገማ ነው ያለኝ። የፕሮፓጋንዳና የሚዲያ ስትራቴጂ ላይ እኔ ዶክሌ የምላቸው የመዝናኛ እንትን የሚሰጡን የህዝብ ግንኙነቶች አሉና ከእንደዚ አይነት ነገር መራቅ እና በመሰረታዊ ተአማኒ የሆነ የህዝብ ግንኙነት ስራና የሚዲያ ፕሮፓጋንዳ መስራት ቢቻል፣ ምክንያቱም አሁን አንዳንዶቹ 2017 ላይ በቃ ፋኖ እናጠናቀቃለን የሚሉ ንግግሮች ነበሩ አይደለ? አሁን ዛሬ የ2017 የመጨረሻው ቀን ላይ ነው የምንገኘው። ምንድን ነው ለህዝብ ቃል የምትገባው? አሁን ነገ ህዝብ በራስ ንግግር ነው የሚይዝ። እንዲህ አይነት አግባብ ያልሆኑ ያልበሰሉ ንግግሮችን እየቀነሱ ለህዝብ በሚመች መልኩ የፕሮፓጋንዳና የሚዲያ ስራ መስራት ቢቻል።
ሰላም ጤና ይስጥልን። የነጋሪት ቲቪ ስለ ሀገር መሰናዶ ተመልካቾቻችን፣ በዚህ መሰናዶ ለእናንተ ተመልካቾች እንግዳ ይዤ ቀርቤያለሁ። እንግዳይም በአማራ ሁለንተናዊ የፖለቲካ እንቅስቃሴዎች ዙሪያ በስም ተጠቃሽ ከሆኑት ውስጥ ከጋዜጠኛው አያሌው መንበር ጋር ነው ቆይታ የምናደርገው። እስከ መሰናዶ ፍጻሜያችን ድረስ አብራችሁ እንድትቆዩ የምጋብዛችሁ እኔ ይድነቃቸው ከበደ ነኝ። ቆይታ የምናደርግባቸው ዋና ዋና ነጥቦች በአማራ ክልል ባለው የጸጥታ ማጣትና የሰብአዊ ቀውስ ዙሪያ እንዲሁም በአማራ ክልል እየተካሄደ ባለው ጦርነትና ዲያስፖራና የሚዲያ ሚናን በተመለከተ አሁናዊ የኢትዮጵያ ፖለቲካ ወቅታዊ ጉዳይ እንዲሁም ደግሞ የመፍትሄ ሀሳቦች ዙሪያ ከጋዜጠኛው አያሌው መንበር ጋር አብረን ቆይታ እናደርጋለን። ቀደም ብዬ እንደገለጽኩላችሁ እስከ መሰናዶው ፍጻሜ ድረስ አብራችሁን የቆያችሁ እንደሆነ የሚጠቅማችሁን ሀሳቦች እንደምታገኙበት ተስፋ አድርጋለሁ። አያሌው እንኳን ደህና መጣ።
እንኳን ደህና ቆየኸኝ ወንድሜ ይድነቃቸው፣ እንዲሁም ተመልካቾቻችን እንኳን ደህና ቆያችሁ።
እጅግ አድርጌ አመሰግናለሁ። ጥሪዬን አክብረህ ለአድማጭ ለተመልካቾች እንግዲህ መገኘት በጣም ደስ ብሎኛል። እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ በድጋሚ።
መልካም፣ የምናነሳቸው የተለያዩ ሀሳቦች አሉ። እንግዲህ ቆይታ እናደርጋለን። አንስተን እንግዲህ በምንነጋገርባቸው ሀሳቦች ላይ እንግዲህ ያው ጠንከር ያሉ ትችቶችን፣ ውይይቶችን፣ ክርክሮችንም ባይሆን እንግዲህ ለአድማጭ ለተመልካቾቻችን የሚጠቅም እንዲሁም በምናነሳቸው ጉዳዮች ላይ ደግሞ እንደ ሀገርም በተለይ ደግሞ ያው አንተ በብዛት የምትታወቅበት ጉዳይ አለ። በአማራ አካባቢ ላይ በሚደረጉ ማናቸውም እንቅስቃሴዎች ላይ የነቃ ተሳትፎ አለ። እንግዲህ በአብዛኛው እሱን አንስተን ነው ቆይታ የምናደርገው። እንግዲህ እስኪ በቅድሚያ ግን አያሌው በአማራ ክልል ላይ ባለው የጸጥታ አሁናዊ ሁኔታ ማጣትና አጠቃላይ ሰብአዊ ቀውስን በተመለከተ እስኪ እሱ መነሻ እናድርግና በዚህ ውስጥ የተለያዩ ሀሳቦችን አንስተን ቆይታ እናደርጋለን። አሁናዊ በአማራ ክልል ያለው የጸጥታ ሁኔታና የሰብአዊ ቀውስን በተመለከተ በአንተ እይታ እንዴት ታየዋለህ?
አመሰግናለሁ ይድነቃቸው። እንግዲህ የአማራ ክልል አሁን ባለው ሁኔታ ትንሽ ጥሩ አይደለም ብሎ መግለጽ ይቻላል። Turmoil የሚባለው እንትን ውስጥ ነው ያለው። ነገር ግን የጸጥታውን ችግር ከመንካታችን ጎን ለጎን ምንድን ነው ለዚህ የጸጥታ ችግር መነሻው፣ ማን ነው ምክንያቱ የሚለውን የተወሰነ በስሱ መዳሰስ አስፈላጊ ነው ብዬ አምናለሁ። በዋናነት በዚህ የጸጥታ አማራ ክልል ላይ ለተፈጠረው የጸጥታ ችግር በእኔ አረዳድ መንግስትን ተጠያቂ አደርጋለሁ። ነገር ግን መንግስት ዋና ተጠያቂ ቢሆንም በኋላ በምገልጻቸው ምክንያቶች በተቃራኒ ወገን ያለው አካልም ለጸጥታው የመደፍረስ ችግር ወይም ቀውስ ተጨማሪ ምክንያት ነው ብዬ አነሳለሁ። በዋናነት መንግስትን ተጠያቂ የማደርግበት በአማራ ሕዝብ በኩል እንደ አገር እንደ ሕዝብ ይነሱ የነበሩ መሰረታዊ ለውጦች፣ መሰረታዊ ማሻሻያዎች በተደጋጋሚ ሲጠየቁ ነበረ። እነዛ አንዳንዶቹ በቀላሉ መመለስ የሚቻሉ፣ አንዳንዶቹ ደግሞ በሂደት በተስፋ መመለስ የምትችላቸው እና ተስፋ እየሰጠ መቆየት የምትችላቸው ጉዳዮች ነበሩ። በመንግስት በኩል እነዛን ጥያቄዎች በመመለስም ሆነ ተስፋ በመስጠት በኩል ወይ ዳተኝነት ወይ ቸልተኝነት ወይ ደግሞ ንቀት ወይም አለመፈለግ በተለያየ መንገድ በሚገለጽ መልኩ የአማራ መሰረታዊ ጥያቄዎች የሚባሉት በተገቢው ሁኔታና በወቅቱ አለመመለሳቸው የአማራ ፋኖ በተወሰነ መልኩ መጀመሪያ አካባቢ የህዝባዊ movement በሚመስል መልኩ ወደ መሳሪያ ትግል እንዲገባ አድርጎታል ብዬ አምናለሁ። ከዚህ ከአማራ ጥያቄዎች አንጻር ያው ብዙ ጊዜ ተደጋግመው እንደ ዳዊት የሚደገሙ ናቸው፣ የሚታወቁ ናቸው። የህገ መንግስት ጥያቄ እንደምታውቀው፣ የፍትህና የፖለቲካ ጥያቄ፣ የዘር ማጥፋት ተፈጽሞብኛል እና ተጠያቂ የሆኑ የሚሉ ጥያቄዎች፣ የወሰንና የማንነት ጥያቄዎች ተደጋግመው የሚነሱ ናቸው። አንዳንዶቹ እውነት ለመናገር ቀናነት ብቻ የሚፈልጉ እና commitment የሚፈልጉ ናቸው እንጂ ያን ያህል ውስብስብ ያልሆኑም ጭምር ናቸው።
አንዳንዶቹ ደግሞ የፖለቲካ ውክልና ጥያቄ እና መሰል ጥያቄዎች ይነሳሉ። በተለይ በተለይ ከዚህ ጋር ተያይዞ በተደጋጋሚ የሚነሳው ከአማራ ሕዝብ ከግማሽ ያልተናነሰው ወይም ደግሞ በክልል ውስጥ ከሚኖረው ባልተናነሰ ከክልሉ ውጭ በርካታ ሕዝብ ይኖራል። ይሄ ሕዝብ የመብቱ ተጠቃሚ አይደለም፣ ጥቃት እየደረሰበት ነው እና ከለላ ያስፈልገዋል፣ መብቱም ሊከበርለት ይገባል፣ ራሱን በራሱ ሊያስተዳድር፣ ቋንቋውን ባህሉን ሊያበለጽግ ይገባል፣ በራሱ ቋንቋ ሊተዳደር ይገባል የሚሉ የአስተዳደርና የማንነት ጥያቄዎች አሉና እነዚህና መሰል ጥያቄዎች አንዳንዶቹ ቦታ ላይ በቀላሉ ሲመለሱ፣ በአማራ ጉዳይ ላይ ግን ያን ያህል ትኩረት ያልተሰጣቸው መስለው ይታያሉና በእነዚህና በሌሎች ገፊ ምክንያቶች ምክንያት የአማራ ፋኖን እንግዲህ መሳሪያ እንዲያነሳ አድርጎታል። ከገፊ ምክንያቶች ጋር በተገናኘ አንደኛው በተሳሳተ መንገድ የተተረጎመውና ከፍተኛ ካምፔን የተሰራበት የፕሪቶሪያ ስምምነት የሚባለው ነው። በፕሪቶሪያ ስምምነት ጥቅል ሀሳቡን ከአማራ አንጻርም ከሀገርም አንጻር ካየነው ያን ያህል ለአማራው አክሳሪ ስምምነት አይደለም ብሎ መደምደም ይቻላል። እንደ ሀገርም አክሳሪ አይደለም። ነገር ግን narrate የተደረገበት መንገድ እና ያፈጻጸሙ በተለይ ኬንያ ላይ ሁለተኛው ስብሰባ በሚካሄድበት ጊዜ የመጡ ነገሮች የአማራን ሕዝብ ያስቆጡ ሆነው በሌላ በኩል ደግሞ ወያኔ የሰራው የገልብጦ የ counter ፕሮፓጋንዳ ወደዛ እንዲገፋው አድርጎታል። የ trigger points የሚባሉት ናቸው። ከዚህ ውስጥ አንዱ የፕሪቶሪያ ስምምነት ይገኝበታል። ሌላኛው የልዩ ኃይል ጋር በተገናኘ የሀገራዊ እይታንና የክልሉን ነባራዊ ሁኔታ በተመለከተ አንዳንድ ጊዜ ማዕከላዊ መንግስቱን የመክሰስ፣ ሌላ ጊዜ ክልሉን የመክሰስ፣ ሌላ ጊዜ ደግሞ የአማራ ልዩ ኃይል ብቻ ነው ይፍረስ የተባለው ሌላው አልተባለም በሚል በተለያየ የተዛባ መረጃም በአንዳንድ ተጨባጭ እውነተኛ ምክንያቶችም ጭምር የልዩ ኃይሉ መፍረስ ሌላ trigger point ተደርጎ ሊጠቀስ ይችላል። ልዩ ኃይሉ መፍረስ ላይ እኔ more የአማራ ክልልን ተጠያቂ አደርጋለሁ ከማዕከላዊ መንግስቱ በላይ። ሌላኛው የትጥቅ ማስወረድ ጋር የተገናኘ ይናፈስ የነበረ በጣም የተጋነነ ፕሮፓጋንዳ እና የተዛባ ፕሮፓጋንዳ፣ በመንግስትም በኩል ግን ደግሞ ለዚህ የአመላካች ነገሮች ይጠቀሱ ነበር። ለምሳሌ ከጥቁር መሳሪያ ጋር፣ ጥቁር ክላሽ ጋር፣ የቡድን መሳሪያ ምናምን የሚሉ ነገሮችን ይህንን ከተባለማ ነገ የተራ አርሶ አደሮችን ሁሉ መሳሪያ ሊገፍ ነው መንግስት ምናምን የሚል የቅድመ ሽብር ምንድነው በህብረተሰቡ ውስጥ ትንሽ ጥሩ ያልሆነ ነገር የመፍጠር ነገር ተሰርቶ ነበር። አንዳንድ ቦታ ላይ እንዲሁም ሊያስወርዱ ሄደው ሁሉ ተኩስ ገጠሟቸው ምናምን የሚል ጭምር የተሰራ ነገር አለ። ከክልሉ ውጭ እና ወደ አዲስ አበባ የሚደረጉ ጉዞዎች መከልከል፣ ከፍተኛ ገንዘብ መክፈል፣ መገደል እና መሰል ነገሮች በተለይ ከዚህ ከአዲስ አበባ መግቢያ ሁለቱ point ኦች በዚህ በደብረ ብርሃን በኩል እና በታች በገብረ ጉራቻ በኩል ያለው መግቢያ ላይ ከፍተኛ የሆነ ፍተሻ፣ አፈና፣ ግድያ ጭምር መኖሩ፣ እነዚህና መሰል ጉዳዮች ከዋናው የአማራ ጥያቄዎች ጋር ተገናኝቶ የአማራ ፋኖ በመጀመሪያው አካባቢ ህዝባዊ ድጋፍ፣ ሙሉ ህዝባዊ ድጋፍ በሚያስመስል ሁኔታ ይዞ መሳሪያ እንዲያነሳ አድርጎታል ማለት ነው። So ከዛ በኋላ እንግዲህ ይሄ የመሳሪያ ትግል ይዞት የመጣው በአማራ ክልል ውስጥ ቀውስ ወይም ደግሞ የሰብአዊ መብት ጥሰት ጭምር በሚመስል ሁኔታ የጸጥታ ችግር ይዞ መጥቷል ማለት ነው። So ሲጠቃለል በአማራ ክልል ውስጥ ለተነሳው የመሳሪያ ትግል እና ለፈጠረው የጸጥታ ችግር በዚህ ረገድ በዋናነት በአንድ በኩል ጥያቄዎችን ቀላሎችን ጭምር ባለመፍታት እና ለመፍታት ዝግጁነቱን ባለማሳየት፣ በሌላ በኩል ደግሞ የሚሰሩ የተዛቡ ፕሮፓጋንዳዎችን በትክክለኛ መረጃ ለህዝቡ እንዲደርሱ ባለማድረግ በመንግስት በኩል ከፍተኛ ችግር ወይም ደግሞ ክፍተት ነበር ብሎ መውሰድ ይቻላል። ይሄ መሳሪያ እንዲነሳ አድርጓል የሚል ግምገማ አለኝ።
መልካም። ግን ቅድም እንዳነሳው ጥሩ አድርገህ ነው ያስቀመጥካቸው። ይሄ አብዛኛውን ነገር ማንም የኢትዮጵያ እንዲሁም የአማራውን ፖለቲካ በቅጡ ለሚረዳና ለሚከታተል ትክክለኛ ነጥቦችን ያስቀመጥካቸው። እነዚህ ምክንያቶች ግን ገፊ ምክንያት ሆኖ የአማራ ፋኖ በክልሉ ደግሞ ለዚህ መብትና ጥቅም አስከብራለሁ የሚል ኃይል መነሳቱን ጥያቄው እንዲመለስለት ለማድረጉ እሱንስ ገምግመን ብናየው በአንተ እይታ ምን ይመስላል? የአማራ ፋኖ ይህንን ነገር ለማስመለስ ነው እየተነሳሁት ያለሁት ብሎ ወደ ትጥቅ ትግሉ መግባቱን እንዴት ታየዋል? ለምሳሌ የፖለቲካ ውክልና የለውም አማራው። የልዩ ኃይል መፍረስን በተመለከተ በአንተ ትንታኔና እይታ የአማራ ክልል መንግስትን ተጠያቂ ብታደርግም አው በዚህ አንጻር የተለያዩ የሚነሱ አሉ። እንደገና ፖለቲካዊ፣ ማህበራዊ፣ ጥቅል የሆኑ ኢኮኖሚያዊ ችግሮች አሉበት። አማራው የሚያነሳቸው ዘርፈ ብዙ ችግሮች አሉበት።
ይህንን ችግሮች በተደጋጋሚ ጊዜ አንተም ነው በደንብ ታስታውሰዋለህ፣ ታውቀዋለህ። በዚህ ጉዳይ ላይም ስለሰራህበትም ጉዳዩንም በቅርበትም ስለምትከታተል ይህ ነገር እንደው በሰላማዊ መንገድ የተመለሰ እንዲሆን በክልሉ እጅግ አሰልቺ በሚመስል መልኩ ተደጋጋሚ የሆኑ ይሰማልን ጥያቄዎች፣ የአደባባይ ሰልፎች ሲካሄዱ ነበር። እንደውም ከሰልፍ ወደ ሰይፍ እስከመባል ደረጃ የተደረሰበት ነበር። በጣም ስልጡን የሆነ ህዝብ በመዓት እንዲህ በጎርፍ ወጥቶ ጥያቄዎችን ሲያቀርብ ነበር። ያ አልሆነም። የፖለቲካ ውክልና የሰጠው የክልሉ መንግስት ደግሞ የአማራውን ብልጽግና የምንለው፣ የቀድሞ ብአዴን የምንለው፣ በዛ በኩል ደግሞ እነዚህ ቅድም አንተ ስትዘረዝራቸው የነበሩ ችግሮች እንዲፈቱ የተደረጉ ጥረቶች እምብዛም የታየ ነገር የለም። የዚህ ሁሉ ድምር ውጤት አሁናዊ ክልሉ ከምንም በላይ የፖለቲካ ውክልና ማጣትና በዚህ ምክንያት ተያያዥ የሆነ የህልውና ትግል ጭምር ላይ ነው፣ ላለመጥፋት የሚደረግ ትግል ውስጥ ጭምር ነው የተገባው በሚል በክልሉ በእርግጥ አደረጃጀቶቹ ምን ይመስላሉ፣ ትግሉስ እንዴት ነው የሚለውን ነገር የምናየው ሆኖ ወደዚህ ነገር መገባቱ በአንተስ ግምገማ እንዴት ታየዋለህ?
እንግዲህ ቅድም በጠቀስኩልህ የነባር የአማራ ህዝብ ጥያቄዎችም ሆነ በገፊ ምክንያቶች ምክንያት የአማራ ህዝብ መሳሪያ ቢያነሳ ኃጢአት አይደለም። እውነት ለመናገር በአማራ ህዝብ ላይ የሚፈጸመው ነገር መሳሪያ ለማንሳት በቂ ምክንያት ነው ብዬ ገምግማለሁ። ነገር ግን ከመሳሪያ ውጭ ያሉ የትግል አማራጮችም እንደ አማራጭ መታየት አለባቸው። መጠቀም ያለብንን ነገር አሟጠን ተጠቅመናል የሚል ግምገማ ትግል በሚነሳበት ጊዜ ልታደርግ የሚገባ የቅድመ ዝግጅት ስራ አለ። በርካታ ነገር ለምሳሌ ቁሳዊ ዝግጅት ልታደርግ ትችላለህ። የስነልቦና ዝግጅት ልታደርግ ትችላለህ። የአጋር ፍለጋና ልየታ ውስጥ ልትሰራ ትችላለህ። የጠላት ልየታም ጭምር ትሰራለህ። አንደኛ ቅድም እንዳልኩት ከትጥቅ ትግሉ በፊት ሊታዩ የሚገቡ የትግል ስልቶች አሟጠን አልተጠቀምንም የሚል ግምገማ አለኝ። ሁለተኛ የትጥቅ ትግል የምናደርግ ከሆነ በቂ ዝግጅት አድርገን መስራት አለብን፣ በዛ መነሳት አለብን። በእነዚህ ምክንያት ምንም እንኳን አማራው መሳሪያ ለማንሳት የሚያስችል በቂ ምክንያት ቢኖረውም የመሳሪያ ትግሉን ያነሳበት መንገድና ጊዜ ትክክል ነው ብዬ አላምንም በእኔ ግምገማ። ይሄ ማለት ግን ያደረጉት ሁሉ ስህተት ነው፣ ይህን ያነሱ ሁሉ በጣም ትክክል አይደሉም ማለት ግን አይደለም። ምክንያት የላቸውም ማለትም አይደለም።
ይቅርታ ላቋርጥ፣ እሱ ጋር ግን ጊዜው አይደለም ስትለን ምን ማለታችን ነው? መች ነበር ጊዜው መሆን የነበረበት?
በጣም ጥሩ ጥያቄ። ከመጀመሪያው መልሴ ነው የምነሳልህ። አማራጮችን አሟጠን አልተጠቀምንም። ለምሳሌ ሰልፍ፣ ሰይፍ ምናምን የሚባሉትን የመጨረሻውን ሰልፍ የሚባለውን October 18 ይመስለኛል 2018 እኔ ነኝ አንደኛው አስተባባሪ የነበረው። በ18 የአማራ ክልል ከተሞች በሚካሄድበት ጊዜ ሰባቱን ነው የመራነው። አንደኛው ሰው ነው የነበርኩት። ነገር ግን ከሰልፍ በኋላ immediately መሳሪያ አይደለም የምታነሳው። የህዝባዊ አመፅ የሚባል አለ በመሀል ያለ ማለት ነው። መጠቀም ያለብህ እና ያልተጠቀምንበት which በዘመናዊ የትግል ስልት ተቋማትን፣ መንግስታትን ልታሽመደምድበት የምትችለው የትግል ስልት አለ። እንደዚህ አይነትና ሌሎች መሰል ጉዳዮችን አልተጠቀምንባቸውም። አሁን እሱ እንግዲህ ወደፊት ሌላ አካል ሊያነሳው ይችላል። ሁለተኛው ግን የመሳሪያን ጋር በተገናኘ ጊዜው አልነበረም ስል ማንሳት የለበትም መሳሪያ በሚል እንዳይተረጎምብኝ ከጊዜ አንጻር ቅድም አራት point ኦች አስቀምጫለሁ። አንደኛ የቅድመ ዝግጅት ስራው በፋይናንስ፣ በዲፕሎማሲ፣ በስነ ልቦና፣ በጠላትና በወዳጅ ልየታ በቂ ቅድመ ዝግጅት አልተሰራም። ተገፍቶ ወይ ደግሞ ተቻኩሎ የተገባበት ነው የሚመስለው የሚል የግል ግምገማ አለ። ግምገማ እንግዲህ ስህተት ከሆነ በተጨባጭ መሬት ላይ ከምናያቸው ጋር ተነስተን መገምገም እንችላለን። አንዳንድ ቦታ ላይ ለዚህ ትግል እርሾ የሚሆኑ ነገሮች ተስተውለዋል። ቀደም ብሎ አደረጃጀቶች የመፍጠር፣ ስልጠናዎች የመስጠት፣ ሰነድ የማዘጋጀት ምናምን ስራዎች ተሰርተው እንደነበር አልፎ አልፎ ተመልክቻለሁ። ግን በአጠቃላይ እንደ አማራ ስንገመግም ግን አማራ ሰፊ ህዝብ ነው፣ ሰፊ ግዛት ነው ያለው። ስራዎቹ በበቂ ቅድመ ዝግጅት ያልተሰሩ ናቸው የሚል ግምገማ አለኝ። ስለዚህ ከጊዜ አንጻር ዛሬ፣ ነገ፣ ትናንት የሚል ሳይሆን እነዚህ ዝግጅቶች፣ እነዚህ ቅድመ ሁኔታዎች ወይም ቅድመ ዝግጅቶች አንድ ዓመት ሊፈጁ ይችላሉ፣ 2 ዓመት ሊፈጁ ይችላሉ፣ ከዛም ያነሰ ጊዜ ሊፈጁ ይችላሉ። ስለዚህ በእነዚህ ምክንያቶች ይሄ ቢስተካከል ኑሮ የሚል ግምት አለኝ፣ ግምገማ አለኝ።
ግን ቅድም እሺ ጥሩ እኮ አድርገን አይተነዋል እኮ፣ ምናልባት ለተመልካቾቻችንም ግልጽ እንዲሆን ነው፣ ሀሳቡንም ደግሞ በደንብ መሄድ ስላለብን ነው። እንደዚህ ዝግጅት የምንላቸው በጥሩ ሁኔታ ነው ያስቀመጥከው። የጠላትን መለየት፣ አጋርን ማዘጋጀት፣ አጠቃላይ ደግሞ ዝግጅቱ ምን ይመስላል፣ የተለያዩ ነገሮችን አዋጪ የሆኑ እና ምክንያታዊ የሆኑ ግምገማዎችን አድርጎ ወደዚህ ነገር መግባቱ እንዳለ ሆኖ ግን ገጥሞት የነበረው ችግር አንጻር ይህንን እፎይታስ የሚሰጥ ነው ወይ? በዚህ ደረጃ ቁጭ ተብሎ ይሄ ይሄ ተብሎ የሚያስብል ነበር ወይ? ሌላ ደግሞ ቅድም አንተ ስትል እንደነበረ ምንድን ነው፣ ህዝባዊ የሆነ እንቅስቃሴዎች፣ የተቃውሞ እንቅስቃሴዎች በዛን ያህል ደረጃ የተከናወነም አይመስለኝም የሚል ነው በግምገማ ላይ ያየው። ግን ከሰልፉ ባሻገር እኮ አንዳንድ እኮ የተደረጉ ጥሪዎች ነበሩ። የቤት ውስጥ አድማ፣ የተለያዩ እንቅስቃሴዎች፣ ተቃውሞችን ህዝብን ሊያሳትፍ የሚችሉ እንቅስቃሴዎች ተደርገዋል። እና የብዙ ሰዎችን ግምገማ የኔን የምትጠይቀኝ በአማራ ክልል እልህ አስጨራሽ የሆነ የሰላማዊ ጥያቄና የሰላማዊ እንቅስቃሴ ከተደረገ በኋላ ነው እዚህ ነገር ውስጥ የተገባው ብል ምንድን ነው ልትሰጠኝ የምትችለው ምላሽ?
ሁለት point ነው ያነሳው። አንደኛው ከ timing አንጻር አሁንም ያለው ጊዜ ነው። ሁለተኛው በቂ እድል ተሰጥቷል ከሁኔታዎች አንጻር ከዛ በላይ ጊዜ መግፋት አይቻልም ነበር የሚል ግምገማ ነው ያንተው የተቀመጠው። ያው እንዳልኩ እንግዲህ ይህንን ሀሳብ ብዙ ሰዎች ሲያንሸራሽሩት የነበረ ነው። እኔ የኔን ግምገማ ነው የማስቀምጥልህ። የኔ ግምገማን በተመለከተ በምክንያታዊ ነው። ለምሳሌ ጠላት ልየታን አንድ single out አድርገን እንየውና የአማራ ፋኖ ትግል በሚያነሳበት ጊዜ ወያኔ ተዳክመዋል፣ ወያኔ ጠላት አይደለም፣ ተበትኗል ከሚለው ከ2 ዓመቱ ከ3 ዓመቱ ከአብይ ንግግር በከፋ ሁኔታ በአማራ ክልል ውስጥ ወያኔ የአማራ ጠላት አይደለም የሚል ንቅናቄ ነበረ። በብዙ አሁን መሪ በሆኑ ጭምር ተሰርቶ ነበር። ይሄ ቀላል ቀላል mess አይደለም አሁን የፈጠረው፣ ቀላል መከፋፈልም አይደለም የፈጠረው። ስለዚህ የቅድመ ዝግጅት ችግርን የምታየው ጠላት ልየታ ላይ አንደኛው ያልተሰራ ስራ አለ ነው። ሁለተኛው አጋር ፍለጋ ራሱ ጠላት ልየታ ላይ ካልተስማማ አጋር ፍለጋም ላይ ደግሞ ሌላ ስራ ይጠይቃል። ማን ነው ለአማራ አጋር ሊሆን የሚችለው? ተለይቷል ወይ? ለምሳሌ ከዚህ በፊት አንድ ሚዲያ ላይ ተናግሬዋለሁ። አፋር አካባቢ የአማራ በጣም ወዳጅ መሆን የሚችል ነው። ሶማሊያ አካባቢ የአማራ ወዳጅ ብቻ ሳይሆን አማራ የሚታገለውን አካል ሊታገል የሚችል ጠንካራ ኃይል አለ። Alliance መፍጠር ይቻላል እና መሰል እንደ ባጭር ላስቀረው ብዙ ላለመሄድ፣ ከዚህ ይልቅ ከነ ወያኔ ላይ እና ከነ ኦነግ ላይ ሻቢያን በተወሰነ መልኩ በስሱ እንዲገመገም ተደርጎ የጠላት ልየታ ላይ እና የተቃራኒ ቡድን አቅም እና አቋም የተገመገመበት መንገድ በቂ አልነበረም። ስለዚህ ቅድመ ዝግጅቱ አንደኛው የሚጎለው ምለው እዚህ ጋር ነው። ሁለተኛው የወታደራዊ ትግል በምታደርግበት ጊዜ በቂ ቅድመ ዝግጅት የሚያስፈልገው የሰነድ፣ የስነ ልቦና፣ የትጥቅና የፋይናንስና መሰል ጉዳዮች ስራ ይጠይቃሉ። ለምሳሌ አንዱ በበጎ ሊነሳ የሚችለው የፋይናንስ ዝግጅት ነው። በተለይ ወደ ስንት ሚሊዮን ዶላር ተሰብስቧል። እዛ ላይ እዚህ የውጭ አካባቢ እንቅስቃሴዎች ነበሩ። እሱ በበጎ የሚነሳ ነው። ነገር ግን ያ ምን ያህል sustain አድርጓል? ያን ይመራው የነበረው ቡድን ላይ ገና እኮ 2 ወር ወይ 3 ወር ሳይሆን እኮ ነው አይደለ? አንዳንድ ሰዎች የሚመሩትን አደረጃጀት ወዲያውኑ ራሱ አማራው የተቃወመው ለምንድን ነው ብለህ ስታስብ በቂ ቅድመ ዝግጅት ስላልተሰራ ነው። ከስልጠና አንጻር ለምሳሌ እኔ የማውቀው ጎንደር አካባቢ እንደ ምሳሌ ብናነሳ ቀድሞ የታጠቀ መሳሪያ ያነሳ ተኳሽ ኃይል ስላለ እንጂ በፖለቲካ ስልጠና የታገዘ በእዝ ሰንሰለት የሚመራ ጠንካራ መዋቅር እንዲፈጠር አልተደረገም። ከትግሉ በፊት ትግሉ ራሱ ነው እየመራው እያደራጃቸው እየመጣ የነበረው። ስለዚህ እነዚህን ነገሮች ስታነሳ በቂ ቅድመ ዝግጅት አልተደረገም ነው። ጊዜ ይሰጥ ነበር ወይ ነው አሁን ጥያቄው። ጊዜ ይሰጥ ነበር ወይ የሚለው በሁለት ነገር ነው የምታየው። አንደኛ ቋሚ የአማራ ጥያቄዎችን ለመፍታት ነው ትግል የምታደርገው ወይስ ወቅታዊ አጀንዳዎች ናቸው አንተን drive አድርገው ወደ ትግል የሚያስገቡ? የአማራ ጥያቄዎች ዘመን ተሻጋሪ ጥያቄዎችና ችግሮች ናቸው። ገና ከተወሰነ ከአፄ ኃይለሥላሴ ዘመነ መንግስት ጀምሮ ሲሻገሩ የመጡ ጥያቄዎች አሉ፣ ችግሮች አሉ፣ እየተሽቆለቆሉ ማለት ነው። አንድ ሁለተኛ overnight የምንፈታቸውም አይደለም። አንዳንዶቹ ምናልባት ከዚህ መንግስት መውደቅም በኋላ ሊሻገሩ ይችላሉ። ስለዚህ አንድ የአማራን ህዝብ ጥያቄ በአግባቡ እመራለሁ፣ ይመለከተኛል፣ አውቀዋለሁ የሚል አካል መጀመሪያ ትኩረት ማድረግ አለበት ብዬ የማምነው ዋና የሚባሉ የአማራ ጥያቄዎች ላይ ነው። ጊዜያዊና ደራሽ እነዚህ trigger ያደረጉ ያልኳቸው ቅድም የልዩ ኃይል መፍረስ፣ አዲስ አበባ አትገቡ መባል፣ የፕሪቶሪያ ስምምነት narrative ምናምን የሚባሉ ነገሮች ለጥያቄው ገፊ ምክንያት ናቸው እንጂ ዋና አጀንዳ ምክንያቶች አይደሉም። ስለዚህ trigger ያደረገህ ገፍቶህ ከገባህ በተቃራኒ ወገን ያለው አካል ከአንተ የተሻለ advantage ይወስድብሃል ማለት ነው። So መሆን ነበረበት ብዬ የማምነው እኔ የአማራ መሰረታዊ ጥያቄዎችን መሰረት ያደረገ የሁኔታ ትንተና ተሰርቶ ቅድመ ዝግጅት ተሰርቶ እነዚህ የጊዜያዊ ደራሽ ችግሮች ለጊዜው እስከ ችግሩ hold አድርገው የራስን አቅም የምትገነባበት ስራ መሰራት ነበረበት የሚል እምነት አለኝ። ከዚህ አንጻር ለምሳሌ ልዩ ኃይሉ ከተበተነስ ነው አንዱ እንግዲህ የሚነሳው። የመጀመሪያው ቢበተንስ እኔ አሁን መልሴ ቢበተንስ ነው። መበተን የለበትም ብዬ አምናለሁ መጀመሪያውን። ነገር ግን የአማራ ልዩ ኃይል እንዲበተን ከማዕከላዊ መንግስቱ ከሚታገለው በላይ የዛው ራሱ አማራ ክልል ውስጥ ያለው የማዕከላዊ መንግስቱ ቅርንጫፍ በሁለት በሶስት ተቧድኖ የዛን ሚና ይወጣ ነበረ፣ ይሰራ ነበር፣ trigger ያደርግ ነበረ። አሁን የአማራ ፋኖ ለአንደኛው እዛው ውስጥ ላለው ለማይረባው ዝም ብለህ አሻግሮ ለማያየው አካል ምቹ ጌን የሆነለት። ስለዚህ ይሄ ልዩ ኃይል እስከ መሳሪያው እየዘለለ ወደ ጫካ፣ ወደ ወረዳዎች፣ ወደ ቀበሌዎች እንዲገባ ተደረገ። ያ ሁኔታ ግን ቢዘገይ ኑሮ አንደኛ ልዩ ኃይሉ ላይ ወደ ፖሊስና ወደ መከላከያ አስገብተህ save የምታረጋቸው፣ መዋቅር ውስጥ የምታቆያቸው፣ ለነገ ለዋናው የአማራ ጥያቄ ልታስመልስ ለምትሄድበት ግብአቱ ነው የሚቆዩ አካላት ነበሩ ነው አንድ። ሁለተኛ አንተ ለመዘጋጃ ጊዜ ታገኛለህ። ይሄ ሁሉ ልዩ ኃይል ሄዶ ወደ ጫካ ሲገባ የትጥቅ፣ የስንቅ፣ የስልጠና እና መሰል ጉዳዮች በበቂ አልተዘጋጀ። ስለዚህ ምንድን ነው የሆነው? ዝም ብለህ የሆነ ቀበሌ የሆነ ወረዳ አካባቢ ሄዶ ካምፕ ነው የሚያደርገው። ከዛ የአንድ ሳምንት በቃ አቅም ስለነበረው መሳሪያ አለው፣ ትጥቅ አለው፣ ከመንግስትም ይዞት የገባው በአንድ ሳምንት ውስጥ መንግስትን ትልልቅ ዞኖችን ከተሞችን ተቆጣጠረ። ግን ለረጅም ጊዜ ይዘህ መቆየት አትችልም። ምክንያቱም እንትን ያስፈልጋል አይደል? ተተኳሽ whatever የሚሏቸው ቃላቶች አሉ። እነዛ ቅድመ ዝግጅት ተሰርቶባቸው ቢሆን ኑሮ ወይ የመግዣ ቻናል ታበጅለታለህ፣ ወዲያውኑ ቶሎ ቶሎ እንዲገባልህ ታደርጋለህ፣ ወይም ከመንግስት ነጥቀህ ለረጅም ጊዜ ትጥቅ የሚሆን ያስፈልጋል። አልነበረም እንደዛ። አሁን በዛ ልክ መናገር ተገቢ ላይሆን ይችላል፣ ግን እውነታ ስለሆነ ማለት ነው። ስለዚህ ጊዜው ጊዜ የማይሰጥ፣ ችግሩ ጊዜ የማይሰጥ ቢሆን እንኳን መሰረታዊ የአማራ ጥያቄዎች ላይ ትኩረት አድርጎ ጊዜ መግፋት ይቻል ነበር። ይሄ አለመሆኑ ለተቃራኒ ወገን advantage እንዲነጥቅ አድርጎታል የሚል ግምገማ ነው ያለኝ።
መልካም፣ እንግዲህ ያው የግል ግምገማ ነው። ይህን ግምገማ የሚጋሩ ይኖራሉ፣ ሀሳብ ተጋሪዎች አሉ። በዛው ልክ ደግሞ ይህም ግምገማ ልክ አይደለም የሚሉ አሉ። እንግዲህ በተቻለ አቅም ግምገማ ላይ ስህተቶች ምንድን ናቸው የሚሉ ሀሳቦችን ለማንሳት ሞክሬያለሁ። ይህን መሰናዶን የሚከታተሉ በሳተላይት ቴሌቪዥን እንዲሁም በዩቱብ የሚከታተሉ ይህ ነበር፣ በዚህ ግምገማው ላይ ይሄ መነሳት ነበር የሚሉ ጥያቄ ካላቸው ወደፊት እንግዲህ እሱን ሀሳብ የምናቀርብ ነው የሚሆነው። ግን ጥያቄ አለኝ። እሱ ምን መሰለህ፣ ይሄ ወታደራዊ ዝግጅትና አጋር ታጣቂዎች ጋር ባለው ግንኙነት በተመለከተ ቅድም ልታነሳው ሞክራል። በተለይ ከአፋር ከሶማሌ ያነሳዋለ፣ እንዲሁም ደግሞ ባልተገባ መልኩ ያልከው ደግሞ አጋርነት በተለይ ኦነግና ከህወሓት ጋር በተገናኘ ነው። እዚህ ነገር ላይ በደንብ ልንሄድበት ይገባል። ለምሳሌ በሀገራችን ኢትዮጵያ ላይ ባሉ በተለይ በፖለቲካ ጥያቄ ዙሪያ ላይ ትጥቅ አንግበው ከሚንቀሳቀሱ ኃይሎች ከምናውቃቸው አንዱ ኦነግ ነው። እንግዲህ ታጣቂ ነው። የራሱ የሆነ የሚያነሳቸው ጥያቄዎች አሉ። በነዛ ጥያቄዎች ከአማራው መሰረታዊ ጥያቄ ጋራ አስተሳስሮ ማየት እና መገምገም እንዳለ ሆኖ በትጥቅ ትግል ግን ስመጥር ሆኖ ከሚንቀሳቀሱ ድርጅቶች አንዱ ኦነግ ነው። እንዲሁም ህወሓት ደግሞ በፊት ያው በሀገረ መንግስት ስልጣን ደረጃ የነበረውን ነገር ሁላችንም የምናውቀው ነው። አሁናዊ ሁኔታው ደግሞ እንደምናየው ነው። ክልል ውስጥ በትግራይ ክልል እንደማለት ነው። ያው ሁለት ሶስት ታጣቂዎች እዚህም እዛም የሚንቀሳቀሱበት ሁኔታ አለ። ህወሓትም በራሱ ደግሞ እየተንቀሳቀሰበት ያለበት ሁኔታ አለ። ተወደደም ተጠላ አሁን ቅድም መጀመሪያ አካባቢ ላይ አንተ በግምገማ ያየኸው ነገር አለ። አማራው ክልል ላይ ካለው ቁጥር ያላነሰ ወይም ደግሞ የበዛው ቁጥሩ ደግሞ በተለያዩ በኢትዮጵያ አካባቢዎች ይኖራል። አማራው ጥያቄው አማራና አማራዊነት ጥያቄ ብቻ ማስመለስ አይደለም። በሀገረ መንግስቱ ላይ የራሱ ውክልና እንዲኖረው ጭምር ነው ትግሉም ጥያቄውም እየሆነ ያለው። የሚገባኝን የፖለቲካ ውክልና አላገኘውም ጭምር ነው። ይሄ የፖለቲካ ውክልና ሊያገኝ የሚችለው ከሌሎች አጋር ነው። እነዚህ እንግዲህ ኦነግ የምንላቸው ህወሓት የምንላቸው በአሁኑ ሰዓት ላይ የተናጥል ወይ ቁጥራቸው ቀላል የሚባሉ አይደለም። በሀገሪቱ ውስጥ ትጥቅ አንግበው ፌዴራል መንግስቱን በሁነኛ በሆነ መልኩ እንደውም ከፋኖ አደረጃጀት በበለጠ ልምድም ዝግጅትም በብዙ መልኩ ተግዳሮት እየፈጠሩ ያሉ ኃይሎች ናቸው። ከነዚህ ኃይሎች ጋር የአማራን ጥያቄ በማስተሳሰር እና ግምገማ ተደርጎ፣ በእርግጥ እዚህ ላይ የሚነሳ ነገር አለ። ግምገማ ተደርጎ ተፈትሾ ከነዚህ ኃይሎች ጋር የአማራውን ጥያቄ የሚቀበሉትና የማይቀበሉትን በወጉ ለይቶ በሚቀበሉት ልክ ደግሞ ከነሱ ጋር አጋር ሆኖ እንቅስቃሴ ቢያደርግ ችግሩ ምንድን ነው?
በጣም ጥሩ ጥያቄ። ቅድም ጠላት ልየታ ላይ ያልኩህ እሱ ነው። አሁን እንግዲህ እዚህ ጋር ነው የሚመጣው። የአማራ ጥያቄዎች ምንድን ናቸው የሚሉትን መሰረታዊ የአማራ ጥያቄዎች ስናይ እነማን ላይ ያርፋሉ የሚለውን ነው የሚያመጣልን። ይህ የቅድም ያልኩህ trigger የሚያደርጉ ለገፊ ምክንያቶች ላይ አይደለም እኔ ትኩረት ማድረግ የምፈልገው። የአማራ መሰረታዊ ጥያቄ የሚባሉት ለምሳሌ የማንነትና የወሰን እና የዚህ የዘር ማጥፋት የህልውና ምናምን የሚባሉ ጥያቄዎች ላይ ዝም ብዬ touch እያደረኩ ልሂድ እና ለምሳሌ የአማራ ህዝብ የዘር ማጥፋትና ማጽዳት ተፈጽሞብኛል ብሎ ያምናል። ይህን የዘር ማጽዳት ወይም ዘር ማጥፋት ፈጽሞብኛል ብሎ የሚያምነው በዋናነት ከነ ህወሓትና ከነ ኦነግ ጋር ነው የሚገናኘው ጉዳዩ፣ ከሌላ ከማንም ጋር አይገናኝም። ስለዚህ የዘር ማጥፋት የፈጸመብህ ድርጅትን ስልጣን ሲይዝ አንተን ዘር ማጥፋት ስለፈጸምክብኝ እጠይቅሃለሁ፣ አንተን ላጠፋህ ነው የምታገለው፣ አንተን ወደ ፍርድ አደባባይ ላቀርብህ፣ አንተን ከፖለቲካ መድረክ ላረቅህ ነው የምታገለው ብልኸው አጋር ሊሆን አይችልም። Which technically ደግሞ ነው። ምክንያቱም የምታገለው የዘር ማጥፋት ስለፈጸመብህ ልትጠይቀው ነው አይደለ? በአንድ በኩል protect ልታደርግ ነው ወደፊት እንዳይከሰት፣ በሌላ በኩል ለተሰራ ጥፋት ልትጠይቅ ነው። Justice አይደል የምጠይቀው። ስለዚህ ጥያቄህን እንዲመልስልህ የምትፈልገው አካልና ተጠያቂ የምታደርገው አካል ያንተ አጋር ሊሆን አይችልም። ያንተ ተቃራኒ ቡድን ነው ማለት ነው። ግጥሚያ ውስጥ ነው ልትመጣ የምትችለው። ስለዚህ የመጀመሪያው የሚመጣው ግፍ የፈጸመብህ የአማራ ጥያቄዎች ዋና ዋና የሚባሉትን አንኳር ጥያቄዎች እሱ ጋር ከሆነ የሚሆኑት አንተ ያኛው አጋር ሳይሆን አንታይ ነህ። ህገ መንግስትን እናንሳ። ለምሳሌ ህገ መንግስቱ የህወሓት የማኒፌስቶ ወይም ደግሞ ሰነድ ነው ይባላል አይደለ? ወይም ደግሞ የአማራ ህዝብ አልተወከለም ይባላል። ማን ነው ያን ያደረገው? ህወሓት። ስለዚህ ህወሓት ደግሞ ህገ መንግስቱ የብሔር ብሔረሰቦች ምንድን ነው የሚባለው መጽሐፍ ቅዱስ ነው ብሎ ነው የሚያምነው። በምን መልኩ ነው ከዚህ ድርጅት ጋር የምትስማማው? በዚህ ህገ መንግስት፣ በዚህ ድርጅት ባጸደቀው ህገ መንግስት መነሻ መሰረት ክልሎች የራሳቸውን ህገ መንግስት አጽድቀው አማራውን ተወካይ እንዳይኖረው ብቻ ሳይሆን በሌሎች ቀጠናዎች እንደ ኢትዮጵያዊ እንዳይታይ አድርገውታል። በዚህ ውስጥ ለምሳሌ ኦነግ የፈጸመውን ለማንም አትክደው። ስለዚህ በምን መልኩ ያንተ ላይ ዘር ማጥፋት የፈጸመብህ፣ ህገ መንግስታዊ መዋቅር ዘርግቶ በህግ በመመሪያ የገደለህ ለፍትህ አደባባይ ልታቀርበው የምትታገለው አካል ያንተ አጋር ሊሆን አይችልም ማለት ነው። የራሱ ጥያቄ ይኖረዋል። ህወሓት የሚፈልገው ፍላጎት ይኖረዋል። ኦነግ የሚፈልገው ፍላጎት ይኖረዋል። እኔ ኦነግ ስርዓቱን የብልጽግናን ቢታገል ችግር የለብኝም። ህወሓትም የራሱን interest ይዞ በራሱ መንገድ ቢታገል ችግር የለብኝም። Whereas ግን ህወሓትና ኦነግን አምጥተህ ከአማራ ፋኖ ጋር ስታገናኛቸው ግን paradox ነው የሚሆነው፣ fallacy ነው የሚፈጠረው። ምክንያቱም የጥያቄው ባለቤት ማጠንጠኛው ሂዶ ሂዶ ህወሓትና ኦነግ ላይ እንደሚያርፍ እያወቅከው ከነሱ ጋር ally አድርጌ መልሼ ካሸነፍኩ በኋላ እናንተን እከሳችኋለሁ፣ ጠይቃችኋለሁ፣ እናንተን ከፖለቲካው መድረክ አርቃችኋለሁ ነው። ያ ሊሆን አይችልም በየትኛውም መለኪያ ማለት ነው። So ስህተት የሚሆነው እዛ ጋ ነው። ሁለተኛ እኔ ብልጽግናንም የኢህአዴግ ውልድ አድርጌ ነው የምወስደው። ልጅ፣ የኢህአዴጎች ልጅ አድርጌ ነው የምወስደው ብልጽግናን። ምናልባት የሚለየው ኢህአዴግ የአራት ግንባሮች፣ የአራት ድርጅቶች ግንባር ነበረ። ብልጽግና የዘጠኝ ክልሎች ውህድ ፓርቲ ነው። የሚለየው በኮታ ነው። ኮታ ሲያዋጣ ያኔ የደቡብ ህዝብ፣ የኦሮሞ ህዝብ፣ የአማራ ህዝብ እና የትግራይ ህዝብ ኮታው 45 45 or 60 60 ማዕከላዊ ኮሚቴ፣ ከዛ 9 9 ስራ አስፈጻሚ ነበረው። የሚወከለው በዚህ ድርጅት ነበረ። የአሁኑ ብልጽግና ደግሞ ከዘጠኙ ክልሎች ነው ያደረገው። ልዩነታቸው ምንድን ነው? በእኔ አረዳድ ብልጽግና ህገ መንግስት እስካላሻሻለና በኢህአዴግ ህገ መንግስት እስከተዳደረ ድረስ፣ ብልጽግና የውጭ ጉዳይና የኢኮኖሚ ፖሊሲ ቀይሮ ለኢትዮጵያ አዲስ የኢኮኖሚ ፖሊሲ፣ የዲፕሎማሲ፣ የውጭ ጉዳይ ፖሊሲ እስካላሳየ ድረስ ብልጽግና ከኢህአዴግ የሚለይበትን ነገር በወሬ ደረጃ ሊናገሩት ይችላሉ። እኛና ኢህአዴግ አንገናኝም ይላሉ። እኔም ሰምቼዋለሁ። ግን በተግባር በሰነድ ብልጽግና ከኢህአዴግ የተለየበትን ላየው የምችለው ነገር የለኝም። ምናልባት አብዮታዊ ዲሞክራሲ የሚል ቃል አለመጠቀሙ ካልሆነ በስተቀር ማለት ነው። So እኔ ብልጽግናም ከኢህአዴግ ጋር ልጅ ነው፣ እያስቀጠለው ያለው ነገር ብዙ ነገሩ ይበዛል ብዬ አምናለሁ። So ከአባት ጋር ሁኜ ልጅን ገጥሜ ልጅን አሸንፌ በኋላ አባትን ወገዋለሁ ነው እንትኑ ታክቲኩ የሚሆነው ማለት ነው። So እዛ ጋር እነዚህ አካላት ለኛ አጋር ሊሆኑ አይችሉም ነው። እነሱ እኮ እየታገሉ ነው፣ ስርዓቱን እየታገሉ ነው፣ ትጥቅ አንስተው ነው ያንተ ጥያቄ። ይታገሉ፣ ችግር የለውም። እነሱ በራሳቸው መንገድ ይታገሉ፣ ስርዓቱን ያዳክሙ። ህወሓት በራሱ መንገድ ይታገል፣ ስርዓቱን ያዳክሙ። አማራ for that matter ከህወሓትና ከኦነግ ጋር አጋር ከሚፈልግ የአማራ ህዝብ ራሱ ብቻውን አቅም አለኝ ብሎ ቢነሳ ከነዚህ አካላት የተሻለ ማሸነፍ ይችላል። አንድ። ሁለተኛው እነዚህ አካላት ጋር እናንተ ጋር ally አላደርግም፣ እናንተ በራሳችሁ ታገሉ፣ እኔ ሌላ አካል ሌላ አጋር እፈልጋለሁ ብሎ ቢሰራ ደግሞ አማራን ተስፋ አድርጎ የተቀመጠ ሌላ ብሔር ብሔረሰብ አለ። ወይ ኦነግን ያልወለደ ወይ ህወሓትን ያልወለደ።
ወይም በአማራው ላይ እንደነዚህ እንደ ሁለቱ አይነት ግፍ ያልፈጸመው ማለት ነው። ስለዚህ ከነሱ ጋር የተሻለ አጋር መፈለግ ይችላል። እና የኔ አተያይ ከህወሓት ጋር ገና ally አደርጋለሁ ብለህ ስታስብ የአማራን ጥያቄ drop አድርገዋል። ስለዚህ ከዚህ ጋር ልትሰራ አትችልም ነው። ሁለተኛ አማራንም undermine ማድረግ ነው። በነገር ላይ የአማራ ህዝብ በጣም ትልቅ ህዝብ ነው፣ ሰፊ ህዝብ ነው። ከህወሓት አንጻር የምታየው በ military እና በዲፕሎማሲ ልምድ ሊኖራቸው ይችላል ከአማራው የተሻለ። ነገር ግን አንተ በእነሱ depend ከምትሆን በጠላትህ እኔ ሰርቼ የተሻለ ዲፕሎማሲ ሰርቼ አጋር ፈልጋለሁ፣ በውጭ ዓለም እዛው ሀገር ውስጥም የተሻለ ሰርቼ አጋር ፈልጋለሁ፣ ትጥቅም ስንቅም በሌላ መንገድ ማግኘት እችላለሁ ብሎ መስራት ይቻላል። እና እኔ ከህወሓት ጋርና ከኦነግ ጋር ያለውን ምንም እንኳን ስርዓቱን እየታገሉ ነው ብዬ ባምንም ከአማራ አንጻር anti ናቸው፣ አጋር ሊሆኑ የሚችሉ አይደሉም ብዬ አምናለሁ። For that matter ኦነግን እጠረጥረዋለሁ። እኔ እንደውም ጥርጣሬ እኔ ኦነግ ከኦሮሞ ብልጽግና የሆነ ክንፍ አለው ብዬ ነው የምጠረጥረው። ስለዚህ የሚታገለውም በኦሮሞ ብልጽግና በኩል ጠንካራ አድርጎ ተቃዋሚ ሆኖ በኦሮሞ ብልጽግና በኩል ፍላጎቶቹ እንዲሳኩለት እንደ bargaining power አድርጎ እየታገለበት ነው ብዬ አምናለሁ። Of course ለዚህ ዓላማው የኦሮሞን ህዝብ አስይዞ እንደሚታገል አውቃለሁ። የሚፈጽማቸውን atrocities አውቃለሁ። ግን በቂ ማስረጃ ባይኖረኝም ከብልጽግና የተወሰነው ክንፍ ጋር ግንኙነት አለው፣ ለዛ እንደ bargaining power ነው እየተጠቀምበት ያለው የሚል እምነት አለኝ። አማራም ላይ የተወሰነ እንደዚህ አይነት ምልክት ያለባቸው ቀጠናዎች አሉ።
መልካም አያሌው፣ እጅግ አድርጌ አመሰግናለሁ። በእነዚህ ጉዳዮች ላይ ያው ሰፋ ያሉ ውይይቶችን ትንታኔዎችን ይፈልጋሉ። ወደፊት እንግዲህ በእያንዳንዱ ጉዳይ ላይ እንደዚህ የሚነሱ ሀሳቦችን ይዘን ወደ አደባባይ እንቀርባለን። ይህ እንዳለ ሆኖ እስኪ ደግሞ አሁንም ከዚህም ባንወጣ በዛው እስኪ ስለ ፋኖ እናውራ። የአማራ ፋኖ በአካባቢው ላይ እንግዲህ ቅድም ያልናቸው ግምገማው ትክክል ነው አይደለም፣ ወደዚህ ትግል የተገባበት ጊዜም ጥሩም ነው አይደለም የሚል ቅድም ያነሳናቸው የተለያዩ ሀሳቦች አሉ፣ ምክንያቶች አሉ። እነሱ እንዳለ ሆኖ ግን ዞሮ አሁን ላይ በክልሉ ላይ መንግስት መር በሆነ እና በመንግስት ፍላጎት በተቀሰቀሰ ጦርነት ምክንያት በክልሉ የህልውና ትግል እየተደረገ ነው ያለው። ይህ እንግዲህ ለወዳጅም ለጠላትም ለቅርቡም ለሩቁም የአደባባይ ሀቅ ነው። ይህንን እስኪ በተወሰነ መልኩ ደግሞ እንገምግመው። በክልሉ እየተካሄደ ያለው የትጥቅ እንቅስቃሴ እንዴት ታየዋለህ? አሁን ላይ የሚነገሩ ነገሮች አሉ፣ ተስፋ ሰጪ የሚመስሉ እንቅስቃሴዎች አሉ። በዛው ልክ ደግሞ እንደ የትጥቅ ትግል ደግሞ ተብሎም ደግሞ ተብሎ ደግሞ ጥያቄ የሚነሳባቸው ነገሮች አሉ። የክልሉን ጥያቄ ከማስመለስም ባሻገር ራሱ ለክልሉ ሌላ እንቅፋት፣ ለክልሉ ሌላ ቀውስ ፈጠረ በሚል የተለያዩ ሀሳቦች ይነሳሉ። ያው ቅድም እንዳልኩ ተስፋ ሰጪም የሆነ መልኩ የሚታይበት ነገርም አለ። በዛው ልክ ደግሞ ምን ወይስ ነገር የሚያስብል ነገር አለ። በአንተ እይታ የፋኖ የትጥቅ ትግል እንቅስቃሴ እንዴት ታየዋለህ? በአጠቃላይ ሀሳብ፣ ከዛ በሱ ስር ደግሞ የምናነሳቸው ሀሳቦች ይኖራሉ።
በጣም መልካም ጥያቄ ነው። የፋኖን ትግል በተመለከተ ከዓላማ ከመነሻ አንጻር ቅድም ያነሳውልህን ምክንያታዊ ነው የሚል ግምገማ ነው ያለኝ። ከነባራዊ ሁኔታ አንጻር ግን ትክክለኛ ነገሮች ናቸው ያሉ ብዬ አልገመግምም። ችግሮች በዛ ብለውበታል የሚል ግምገማ ነው ያለኝ። ይሄም አጠቃላይ የክልሉን ትግል ሲጀምር በጣም ህዝባዊ መሰረት ነበር የአማራ ፋኖ ትግል። እንደምታስታውሰው እንደ መረጃ መውሰድ የምንችለው የአማራ ፋኖ መሳሪያ ከማንሳቱ በፊት ሰኔ አካባቢ ብልጽግና በየወረዳዎቹ በየዞኖቹ ስብሰባ ነበረው። አትምጡብን አንያችሁ የሚል ነበር ከህዝቡ ያገኘው ምላሽ። 145 አካባቢ መድረኮች ይመስለኛል የተካሄዱት ካልተሳሳትኩ በቁጥር። አብዛኛዎቹ ማለት በሚቻል ሁኔታ አትምጡብን አንያችሁ የሚል እንትን ነበር የተነገራቸው ለዚህ ለአመራሮቹ። እንግዲህ ይሄ ሁለት ምክንያት አለው። አንደኛ ቅድም እንዳልኩ የአማራ ጥያቄዎች አለመመለሳቸው በመንግስት በኩል የነበረው ቸልተኝነት ነው። በሌላ በኩል ደግሞ አንዳንድ ጉዳዮች በተዛባ መልኩ propagate በመደረጋቸው ወደ ህዝብ በሚደርስበት ጊዜ የአማራ ህዝብ የተዛባ ስዕል እንዲይዝም በመደረጉ በእነዚህ በሁለት ምክንያቶች ብልጽግና የሚባል ማየት አንፈልግም ወደሚል አቋም ተገብቶ ነበረ። ይሄ ፋኖ ሲጀምር የነበረ ጊዜ ነው። ያ ስለነበረ የዞን ከተሞችን ብቻ ሳይሆን የክልሉ መቀመጫ ባህር ዳርን እስከ መቆጣጠር የደረሰበትን ጊዜ የምናስታውሰው ነው። ነገር ግን ያ ብዙ አልቀጠለም፣ ብዙ አልቀጠለም በሁለት ምክንያት። አንደኛ የአማራ ፋኖ ትግል ቅድም እንዳልኩ ከመጀመሪያው ከነበረ የቅድመ ዝግጅት ችግር ምክንያት የአደረጃጀትና መሰል ጥያቄዎች በበሰለ መንገድ ስላልተፈቱ በሌላ በኩል ደግሞ በሰራዊቱ ውስጥ፣ በወታደሩ፣ በታጣቂው ውስጥ የ indoctrination ስራ በበቂ ስላልተሰራ የሰላማዊ ሰዎች ላይ ጭምር አላስፈላጊ ነገሮች በመደረጋቸው፣ የአማራ ህዝብ ያው ታውቀዋለህ ለፍትህ ያለውን፣ እነዛ በመኖራቸው፣ በእነዚህ በሁለት መሰረታዊ ምክንያቶች የአማራ ፋኖ ትግል ያን ያህል በተጠበቀው ልክ አይደለም ብሎ መውሰድ ይቻላል። በዚህ ምክንያትም በአማራ ክልል የቀውስ ቀጠና፣ አማራ ክልል በአጠቃላይ የቀውስ ቀጠና ሆኗል ብሎ መውሰድ ይቻላል። አንዳንዴ ስርዓቱ ራሱ ፈልጎ የተወው ሁሉ እስከሚመስል ድረስ የአማራ ህዝብ የኢትዮጵያ ህዝብ አካል አይደለም እንዴ? 2 ዓመት ሙሉ የጦርነት ቀጠና ሆኖ መንግስት ባለባት ሀገር ቢያንስ ሰላማዊ እንቅስቃሴዎች እንዲካሄዱ እንዴት አልተደረገም የሚል ጥያቄ እንድታነሳ ሁሉ በሚያደርግ ሁኔታ የቀውስ ቀጠና እንዲሆን ተደርጓል ብዬ ገምግማለሁ። So የአማራ ፋኖ ትግል አሁን ባለው ሁኔታ መጀመሪያ በነበረው እንዳልኩ ቅድመ መነሻ ችግሮች ጋር እንደገና በትግሉ ውስጥ በመጡና በታዩ ደራሽ ችግሮች ምክንያት ያን ያህል በሚፈለገው ልክ ነው ብሎ መናገር አይቻልም።
መልካም፣ እስኪ ትንሽ እንሂድበት በዚህም ነገር ላይ። እንግዲህ የአማራ ፋኖ ስንል ያው በጥቅል ያው ስያሜውን ይዘን ነው ይህን ነገር ቆይታ እያደረግን ያለ ነው። ይህ እንዳለ ሆኖ ግን የተለያየ አደረጃጀቶች አሉ። እንግዲህ በእነዚህ አደረጃጀቶች ላይ ደግሞ ተያይዞ የመጡ ችግሮችም አሉ። በዚህ ዙሪያ ላይ ያለ አስተያየት ምንድን ነው?
ያ ቅድም ጠቅለል አድርጌ ለማስቀመጥ የፈለግኩት ምናልባት ወደ deep ከሄድኩኝ የሚያመጡት ነገሮች እንዳይኖሩ በሚል ነው። ዞሮ ዞሮ ከዚህ ከአደረጃጀቶች ከምገባ አጠቃላይ ግን እንደ ፋኖ ያሉ ችግሮችን ነካ ባደርጋቸው ይቀላል ብዬ አስባለሁኝ። በፋኖ ትግል ውስጥ አሁን ባለው ሁኔታ የፋኖ ትግል በህዝቡ የተፈለገውን ያህል ተስፋ እንዳይሰጥ ያደረጉ ችግሮች ምንድን ናቸው የሚሉትን በተወሰነ መልኩ touch ላድርግ። አንደኛው በመጀመሪያው የትግል ጊዜ ላይ በጠላት በኩል ያሉ አካላትን የአያያዝ ችግር፣ ለምሳሌ የማረካቸውን ያሸነፍካቸውን አካላት treat የተደረጉበት መንገድ አንዳንድ ቦታ ላይ ትክክል አልነበረም ብሎ መውሰድ ይቻላል። ያ በሌሎቹ ላይ ስጋት የመፍጠርና ተቃርኗቸው እንዲሰፋ የማድረግ ነገር ተስተውሏል። ሌላኛው አንዳንድ ቦታ ላይ ኢሰብአዊ የሆኑ ድርጊቶች በንጹሐንም ጭምር ላይ መፈጸማቸው ለዚህ ችግር ዳርጓቸዋል ብዬ አምናለሁ። እንግዲህ በዓለም አቀፍ ደረጃ በአንድ ወታደራዊ ትግል ውስጥ ላትነካቸው የሚገቡ ተብሎ የተቀመጡ ነገሮች አሉ። ለምሳሌ እንደ ጅምላ ግድያ፣ እንደ torture ማሰቃያ ምናምን የሚባሉ፣ ምንድነው ማፈናቀል displacement የሚባለው፣ ህፃናትን ለዚህ ለወታደራዊ ትግል የመመልመል እና መሰል የምርኮኛ አያያዝን ጨምሮ ጉዳዮች የዓለም አቀፍ ሕግን ምንድነው የመጻረር ተደርገው ነው የሚወሰዱት። ይህ አጠቃላይ ዓለም አቀፍ መመሪያ ነው በአንድ ወታደራዊ ትግል ውስጥ። ስለዚህ በእኛ ትግል ውስጥ፣ በአማራ ፋኖ ትግል ውስጥ ከነዚህ ውስጥ የተወሰኑት ተስተውለዋል። ለምሳሌ ቅድም ያልኩ የ civilian ግድያና torture የመደረግ፣ አንዳንድ ቦታ ላይ የሴቶች መደፈር በዛ ባለ መልኩ፣ ያለ አቻና ያለ እድሜ ጋብቻ የሚባሉት እና መሰል ጉዳዮች ተስተውለዋል። ከዛም አለፍ ብሎ የዓለም አቀፍ ተቋማት ባለሙያዎች እስከ መገደል የደረሱበት እና ዓለም አቀፍ ዜና ሆኖ ያው በቅርብም አይተነዋል። እንዲህ አይነት ነገሮች በትግሉ ላይ የሚፈጥሩት ችግር አለ። የኛ ህብረተሰብ ይሄ ለፍትህ የተገዛ ህብረተሰብ እንደመሆኑ መጠን ኢፍትሐዊ የሆነ ነገር በምታደርግበት ጊዜ ራሱ እየሸሸህ ነው የሚሄደው አንተን ማለት ነው። So የአማራ ፋኖ እንዲህ አይነት ችግሮችን ማስተካከል ባለመቻሉ መጀመሪያ የነበረውን የህዝብ ድጋፍ በተወሰነ መልኩ አጥቷል ብዬ አምናለሁ። ይሄን ደግሞ ስርዓቱ በአግባቡ ተጠቅሞበታል። ልክ የአማራን ህዝብ ለመጠበቅ ማድረግ የሚገባውን ባያደርግም የአማራ ፋኖ የሚሰራቸውን ስህተቶች ግን even የድምፅ record ጭምር እየፈለገ እያወጣ ህዝቡ ራሱን የአማራ ፋኖን እንዲጠለው የሚያስደርጉ ነገሮችን አድርጓል። ይሄ የስርዓቱ ችግር አይደለም። በነገራችን ላይ የአማራ ፋኖ ችግር ነው። የአማራ ፋኖ ለስርዓቱ ምቹ ሆኖ ባይገኝ ኖሮ በዛ መልኩ ፕሮፓጋንዳ አይሰራበትም ነበር። ስለዚህ እንዲህ አይነት የችግሮች ተስተውለዋል የሚል ነገር አለ። አንዳንድ ቦታ ላይ የ infrastructure የመሰረተ ልማት መጥፋት፣ መውደም ሁሉ ተስተውለዋል። ትምህርት ቤቶች እና መሰል ጉዳዮች even ትምህርት እስከ መዝጋት official፣ አሁን ትምህርት የሰብአዊ መብት ነው፣ በዓለም አቀፍ ደረጃ የተደነገገ ነው። ትምህርት አላስተምርም፣ ትምህርት ቤት እዘጋለሁ፣ ማን አስተምር ብለዋል አትልም። ብታደርግ እንኳን አላደረግኩም ነው የምትለው። ግን ይህ የቅድም እንዳልኩ የዝግጅት እና የፖለቲካ indoctrination ችግር በአደባባይ የምታየው ትምህርት አለመማርን እንደ መብት እስከ መቁጠር በሚመስል ሁኔታ በድፍረት ሲናገሩት ታያለህ። ያውም የቃል አቀባይ የምትላቸው፣ የፖለቲካ ዘርፍ ኃላፊ የምትላቸው፣ እነዚህ የፓርቲ መስታወት ተደርገው የሚወሰዱ አካላት ሁሉ በድፍረት ሲናገሩት ታያለህ። እነዚህና መሰል ጉዳዮች የአማራ ፋኖን ትግል በበቂ እና እንደተጠበቀው እንዳይሆን አድርገውታል የሚል ነገር አለኝ። በአደረጃጀት አንጻር ካነሳው ቅድም ያልኩት ነው። ከቅድመ ዝግጅት ችግር አንዱ አደረጃጀት ነው አይደለ? መመሪያ ሰነድ አዘጋጅተህ ስልጠናዎች አዘጋጅተህ መግባት ነበረብህ። ያ በበቂ ስላልተሰራ መሀል ላይ ትግል ከተጀመረ በኋላ ተጀመረ። ተማምለህ ገብተህም ማፈንገጥ የሚመስል ነገር ታየ። ከዛ ድምፅ ሪከርዶች ወጡ። እነዚህ ነገሮች የአማራውን ስነልቦና ከሁለት ከሶስት የመክፈል፣ ተስፋውን በተወሰነ መልኩ እንዲቀንስ የማድረግ ነገሮች ተስተውለዋል። በእንደዚህ አይነት ትግል ሁለት እና ሶስት አደረጃጀት መፈጠራቸው ተፈጥሯዊ ነው። በነገራችን ላይ ተፈጥሯዊ ነው። ያንን የምታስተናግድበት መንገድ ነው ችግር የሚሆነው። እንደ አማራ ፋኖ ትልቁ ችግር ሁለት ወይ ሶስት ድርጅት መፈጠሩ ሳይሆን እነዚህ ድርጅቶች ልዩነቶቻቸውን የፈቱበትና የመሩበት መንገድ ግን በጣም አግባብ ያልሆነ፣ በጣም የተሳሳተና ተስፋ የማይሰጥ፣ እውነት ለመናገር ተስፋ የማይሰጥ አድርጎ መውሰድ የሚቻልበት ነው በአደረጃጀት አንጻር ማለት ነው።
መልካም አያሌው፣ ቅድም ጥሩ አድርገህ ነጥብ በነጥብ አስቀምጣቸዋል። እነዚህ ያስቀመጥካቸው ነገር ለምሳሌ ጠላት ወይም ደግሞ በዚህ ትጥቅ ትግል ውስጥ እንቅስቃሴ ውስጥ የሚማረኩ እጅ የሰጡን አያያዝን በተመለከተ እንዲሁም የሰብአዊ ተግባራት ይከናወናሉ፣ እንዲሁም ደግሞ ንጹሐን ላይ ጉዳት ይደርሳል፣ ስርዓት አልበኝነትና መሰረተ ልማት ውድመቶችን የመሰሉ በዋነኝነት ያያቸው ነጥቦች ናቸው። ምናልባት ቃል በቃል ላልይዛቸው
ትክክል።
ግን አሁን ምን መሰለ እዚህ ላይ ነው አየህ፣ እነዚህ አንተ የዘረዘርካቸው ነገሮች በእርግጥ በዚህ አሁን ትጥቅ ትግል ነው የሚደረገው፣ ያው ጦርነት ነው። በዚህ በጦርነት ሂደት ውስጥ እነዚህ ነገሮች ተጠባቂ ነገሮች ናቸው። በነገር ላይ በየትኛውም አካባቢ ላይ በየትኛውም ዓለም ላይ እነዚህ ነገር በጦርነት መሀል የሚጠበቁ ነገሮች ናቸው። ምናልባት እነዚህ ነገሮች አለመኖራቸው ያስገርም እንደሆነ እንጂ መኖራቸው ብዙም የሚያስገርም አይደለም። በእርግጥ ይህ ስንል ግን እንደዚህ አይነት ነገር ሲከናወን እነዚህ ነገሮች ተገቢ ናቸው፣ መቀጠል አለባቸው እያልን እንዳልሆነ ተመልካቾቻችን ይረዱናል። ዋናው ነገር ግን ተጠባቂ ነው። ከተጠባቂነቱ አንጻር እነዚህን ድርጊቶች ማን ያከናውናሉ ሲባል በዚህ እንቅስቃሴ ውስጥ የበላይነት ያለው እንዲህ አይነት አውዳሚ ተግባር ላይ ሊሰማራ የሚችለው ማን ነው ነው። እንግዲህ አሁን ይህንን በተመለከተ አሁን በጠላት ማለት እንደ ጠላት ወይ ተዋጊ ሆነው የአገዛዙ ስርዓት ሆነው የሚሄዱ እጅ የሚሰጡ የሚማረኩ፣ እንደውም ማስታውሰ እንደሆነ እኮ የማረክናቸውን ኃይሎች የምንቀልበው የምናበላው ማጣን፣ ከህዝቡ መቀነት ፈተን ከህዝቡ ጓዳ አምጥተን እያበላን እየጠጣን እስከዚህ ሰዓት አድርሰናል። ከዚህ በኋላ እንግዲህ ዓለም አቀፍ መንግስታት ቀይ መስቀልም ጭምር ይሄንን ነገር ወቁልን፣ ተረከቡን እስከ ማለት ደረጃ ፋኖ ደርሷል። እንግዲህ ይሄንን በንጽጽር እንድታየው ነው። እንግዲህ ከዚህ በላይ የሚማርከውን ኃይል በአግባቡ የመጠበቅና በዓለም አቀፍ ሕግ መሰረት የመመራቱ ሂደት ከዚህ በላይ ምን አሳየ? ምንስ ማሳየት ነበረበት? እንዳልኩ ግን መጠነኛ ክፍተቶች፣ ጉድለቶች ሊኖሩ ቢችሉም በጥቅል ግን በዚህ ደረጃ ይወቀሳሉ። በግምገማ ሂደት ውስጥ ይህንን ስላየበት ነው። ሌላው እንግዲህ ከዚህ የሰብአዊ ተግባራት ከመፈጸም አንጻር በፋኖ ከሚፈጸሙ ይልቅ በመንግስት ታጣቂዎች በአማራ ክልል ላይ የተሰማሩ መንግስት መር የሆኑ ወታደሮች የሚፈጽማቸው ተግባራቶች እኩይ ተግባራቶች ናቸው። አስገድዶ መድፈር፣ ሌላው ሌላው ችግሮች በሙሉ በፋኖ ኃይሎች ከሚፈጸሙ ይልቅ ፋኖ እንደውም የምከላከለውንም ህዝቤንም የምታደገውም ከእንደዚህ አይነት ስርዓት ነው በሚል የተለያዩ አስረጂ ቪዲዮዎች፣ መረጃዎች እየወጡ በዚህ ጉዳይ ላይ ደግሞ በተለያዩ አደረጃጀቶች የሚወጡ መረጃዎችም አሉ። ይህንንም ልከላከል ነው የሚል ነገር አለ። ግን አንተ በፋኖ ትጥቅ ትግል እንቅስቃሴ ውስጥ አሁን እዚህ ላይ ተመልካቾቻችንን ግልጽ እንዲሆንላቸው እከሌ አደረጃጀት እከሌ መሪ ያልነው የለም። በአጠቃላይ በጥቅል ያነሳናቸው የግምገማ ሂደቶች ናቸው። ሌላው የንጹሐን ሲቪላን ጉዳይን በተመለከተ ፋኖ በእርግጥ ኬላ ዘርግቶ በአንዳንድ ጉዳዮች ላይ እጅግ ያማረረ ከእገታም ከምንም የታዩ ችግሮች እንዳሉ ሆኖ ከእሱ ጋር ሊስማማ ይችላል። ስርዓት አልበኝነትን በተመለከተ ደግሞ ልክ የሚታዩ ችግሮች ቢኖርም ዋናው ነገር አንተ ቅድም እንዳልከው እንደው መንግስት ይሁነኝ ብሎ ፈቅዶ ያገዛዙ ስርዓት እነዚህ ነገሮች ላይ በሰፊው እንደውም በግልጽ በሚካሄደው ጦርነት ውስጥ ያገዛዙ ስርዓት ከመሳተፍ ይልቅ አሁን በእነዚህ በዘረዘርናቸው ነገሮች አንተም እንደ ችግር ባያቸው ነገሮች ላይ ይሁነኝ ብሎ ሙሉ ጊዜውን ሰጥቶ እየተንቀሳቀሰበትና እየሰራበት ያለበት ሁኔታና የአማራ ታጋዮች ፋኖች እየፈጸሙት ነው ያለው የሚል ዓለም አቀፍ ማህበረሰብ ላይ የሚሆን እንዲሁም ደግሞ በሀገር ውስጥም ፋኖ ላይ የሆነ ጥላ የሚያጠላ አይነት ስዕል እንዲሳል በማድረጉ ላይ እጅግ በርትቶ እየሰራ ነው ያለው። እንደውም ዋናውም ተሳታፊ እሱም ጭምር ነው የሚል ሀሳብ አለ። አብዛኛውን ሀሳብ እኔም የምጋራው ነው የሚሆነው እና እንዲህስ ብለው ለአንተ ግምገማ ምላሽ ለሚሰጡ ለእኔም ጭምር ምን የምትለው ነገር?
ሀሳብ ትክክልም አለው፣ ጥሩም ነው። ግን አሁን እኔ እናንተ ጋዜጠኞች ነን። አንዳንዶቹን ለዚህ አሁን ላነሳኸው በአስረጅነትና በማስረጃነት የምጠቅስ ከሆነ ምናልባት ተጨማሪ ችግሮች ይዘው ሊመጡ ስለሚችሉ ነው እንጂ አንተ ያነሳቸውን counter ሊያደርጉ የሚችሉ fact ኦች አሉ። Fact not ዝም ብሎ ፕሮፓጋንዳ ሳይሆን fact ያነሳቸውን የሚመስሉ በጣም advance መደረግ የነበረባቸው፣ scale up መደረግ የነበረባቸው፣ ትጥቅ ምንድነው ምርኮኛ መቀለብ አቅቶናል አግዙን ምናምን የሚባሉ በጣም በደንብ መሰራት የነበረባቸው መልካም የገጽታ ግንባታ ስራዎች ነው የነበሩ። እሱ በጣም ትክክለኛ ነው። ነገር ግን ይሄን በዜሮ የሚያባዛ፣ ምናልባትም በ negative የሚያባዛ ደግሞ በ civilian ላይ፣ ይሄኛው ምርኮኛ ነው። በምርኮኛ ምናልባት እንዲያው ትንሽ ልብ ላይራራ ይችላል። ይህንን ጭምር በዜሮ የሚያባዛ ግን በ civilian ላይ የተፈጸመ ያውም በጀብደኝነት proudly የሚነገሩ ብዙ ቦታዎች አይተናል። እና በቦታ በቀን በምናምን ብንጠቅሳቸው ችግሩን deeply እንዳናወራበት ስለምፈልግ ወደዛ እንዳያመራን እንጂ ንጽጽሩም ትክክል ነው ብዬ አላምንም። ግን በጎ ነገሮች ግን ነበሩ። አሁን ለምሳሌ እስረኛ በዝቶብናል እና ቀይ መስቀል ሁሉ ይረከበን ያግዘን የሚለው በጣም ወድጀው የነበረው፣ እኔ ራሴ በጣም impress አድርጎኝ የነበረ ነው። በሌላ ጊዜ ግን የቀይ መስቀል ባለሙያ አምቡላንስ ይዞ ሲሄድ ገለህ ያለም መነጋገር ያልሆነ ገብቶሃል። እስረኛስ ይሄ ምንድነው ምርኮኛስ የተቃራኒ የምትዋገው ወገን ነው። ምናልባት ትክክል ባይሆንም እርምጃውን ልትወስድ ትችላለህ። በዓለም አቀፍ ደረጃ ልትነከው የማትችለው አንተን ሙሉ በሙሉ ከዲፕሎማሲውና ከትግሉ ሊነጥል የሚችል ነገሮች አይተናል። የቀይ መስቀል ባለሙያዎች፣ አመራሮች ተገድለዋል። የወረዳ ቤተ ክህነት፣ እንግዲህ ወረዳ ቤተ ክህነት ማለት ቄሶችን አብያተ ክርስቲያናትን ምናምን የሚመራ which is የ religious ምንድነው leader የሚባለው ማለት ነው። ሴቶች፣ ሽማግሌዎች፣ ጺማቸው ነጭ ያወጡ ሰዎች ተንበርክከው እንትን ሲሉ ታስታውሳቸዋለህ። Proudly የእንትና ምናምን የሚባል ፋኖ አመራር ይሄንን አደረገ። ከዛ በኋላ ማታ ሰባቱ የተገደሉበት ማለት ነው። እና እንዲህ እንዲህ አይነት ዘግናኝ ነገሮች አሉ። መምህርና ተማሪ ማናባ ተማር ብሎታል ምናምን የሚሉ በተጨባጭ የሆኑት ነገሮች እነዚህና መሰል በጣም detail ባንሄድባቸው ጥሩ ነው ብዬ ስለማመን እነዚህ ነገሮች የፋኖን በጎ ገጽታ ከሚያደርገው ትግልና ከሚሰራው በጎ ነገር በላይ በተቃራኒ ወገን advantage እንዲነጠቅበት አድርጎታል ነው። ስለዚህ በመሰረታዊነት ይሄ ችግር እንደ ቀላል የሚታይ አይደለም። በአንድ በኩል ተቃራኒ ወገን የተሻለ advantage ወስዶበታል። በሌላ በኩል የአማራ ህዝብ ደግሞ ፍትህ ወዳድ ህዝብ ነው። ከአማራ ህዝብ ፊት መጥፎ ነገር ከሰራህ ይሄ ዓለም አቀፉን ምናምን ዲፕሎማሲውን ተወውና ራሱ እያገለለ ፊቱን እየዞረብን ነው የሚመጣው። አሁን አንዳንድ ቦታ ላይ እንዲህ አይነት ምልክቶች አሉ። አንዳንድ ቦታ ላይ መጥቀሱ አስፈላጊ አይደለም እንጂ ትምህርት ቤት ከመዘጋትና ከመከፈት ጋር በተገናኘ ምን እየተጀመረ እንደሆነ ቅርበንን ሁለታችንም ጋዜጠኞች ስለሆነ ያለውን ነገር እናውቀዋለን። እና ያልካቸው በጎ ነገሮች አሉ፣ ትክክል ነው ነበሩ። ወራዝ ግን በተቃራኒው ግን የሚጠፉ ጥፋቶች ያለውን በጎ ነገር በዜሮ የሚያባዛ ይሆናል፣ እንዲሁም ወደ negative የሚያስገባ ነው። ስርዓቱ ይሄን አይሰራም ወይ? በደንብ ይሰራል። አሁን በአጋጣሚ ፋኖ ላይ እየተወያየን ስለሆነ ነው እንጂ ስርዓቱ ላይ ብንወያይ እኔ መከላከያ ላይ የማነሳቸው በርካታ ጉዳዮች አሉ። Not ይሄ የአካባቢ ሚሊሻ ምናምን ልዩ ኃይል ብለውን ትተው መከላከያ ራሱ የመከላከያ አባላት ላይ የሰሯቸውን ግፎች ማንሳት እችላለሁ። ለምሳሌ የመጀመሪያው ትግል አካባቢ አንድ ቦታ ላይ ፋኖች መጥተዋቸው እንደገና advance አድርገው ሲገቡ ፋኖችን አላገኟቸውም። Pool የሚጫወቱ ወጣቶችን እንዳለ እንትን ብለዋቸው ነው የሄዱ። ምንም እሱ ብቻ አይደለም። አንዳንድ ቦታ ላይ የሴቶች መደፈርን በተመለከተ በተጨባጭ የተገኙ አባላት አሉ።
በግልም ደግሞ ወደ ራሴም ባስጠገው በራሴም ቤተሰብ ጭምር የሚደርሱ ወይም የደረሱ ነገሮች አሉ። አሁን ይሄ ስለ ስርዓቱ የምናወራ ከሆነ ስርዓቱን በተመለከተ ማነሳቸው ችግሮች አሉ። በአጋጣሚ የአማራ ፋኖ ላይ እያወራን ስለሆነ ቢሻሻልም የሚጠቅመን ብዬ ማምነው ይሄኛው ስለሆነ ችግሮችን ማሳየት የተሻለ ስራ ለመስራት ያግዛል ከሚል አንጻር ነው። ነገር ግን የስርዓቱ እንትኖች ይህንን አይፈጽሙም ልል አልችልም። በተጨባጭ እኔ ቅድም ያነሳኋቸው ግን ስርዓቱ የፈጸማቸው ነው ብለው ፋኖቹ አላስተባበሉ፣ own ያደረጓቸው፣ እኛንን የፈጸምናቸው ብለው እንዲያውም እንደ ጀብድ ነው የጠቀሷቸው። አሁን ቅድም የመምህር፣ የቄስ፣ የትምህርትን ምናምን ሳነሳልህ ዝም ብሎ በእንትን ሳይሆን፣ በፍረጃ ሳይሆን በመግለጫ ጭምር የታጀቡ ስለሆኑ ማለት ነው። ከዛ ባለፈ የእርስ በርስ ግድያዎችን እኮ ማንሳት እንችላለን። የፋኖች ስርዓቱ ከገደላቸው ፋኖች በላይ አንደኛው ፋኖ በአንደኛው ላይ መግለጫ አውጥቶ የተገዳደሉበት ቀላል ነገር አይደለም። ይሄ ተቃራኒ ወገን አይደለም ያደረገው፣ አንተ ራስህ እዛው ፋኖ ውስጥ ነው ያደረገው በራሳቸው የሀሳብ ልዩነት። እና እንዲህ አይነት ነገሮች መሰረታዊ ትግሉ ላይ ችግር የፈጠሩ ናቸው ብሎ መውሰድ ይቻላል።
መልካም፣ እንግዲህ እንዳልከው ነው፣ ሰፋ ያለ ሀሳቦች ናቸው። ወደፊትም እንግዲህ በዚሁ አጋጣሚ ለአድማጭ ተመልካቾች የፊት የምጠይቅን በተለይ በአማራው ፖለቲካ እንዲሁም አጠቃላይ ስለ ኢትዮጵያ ፖለቲካ እና ወቅታዊ ማህበራዊ ጉዳዮችን በተመለከተ እንዲሁ ቀርበን አጀንዳዎችን እየመረጥን ለህዝባችን እንግዲህ ለሚመለከትም ለተመልካቾቻችንን ሀሳባችን ነው የምናጋራው። በዚህ አጋጣሚ እንግዲህ ሁሌም እንዲህ ስጠይቅ ሰዓትን ጊዜም ተሻምተህ ቀርበህ ልክ እንደዚሁ ሀሳብ እንደምታጋራልኝ ተስፋ አደርጋለሁ። እስኪ ወደ ሌላ ርዕሰ ጉዳይ ደግሞ እንሂድ። እስኪ በሀገር ውስጥ ያለውን ነገር ይህንን አየን። በተለይ ደግሞ መሬት ላይ የነበረው እንቅስቃሴ በዚህ መልኩ ቃኘን አየናቸው። ካነሳናቸው ሀሳቦች ተመልካቾቻችን ይሆናል ይጠቅማል ያሉትን እንደሚያገኙ ተስፋ አደርጋለሁ። እስኪ በአማራ ክልል ደግሞ እየተካሄደው ባለው ጦርነት የዲያስፖራና የሚዲያውስ ሚና ምን ይመስላል? ጥቅል የሆነን ሀሳቡን እናንሳና ልክ ከዚህ ቀደም እንዳነሳነው ደግሞ ወደ ውስጥ ገብተን ደግሞ የምናነሳቸው ሀሳቦች አሉ። ምንድን ነው በዚህ በትጥቅ ትግል እንቅስቃሴ ውስጥ አሁን ባለው በአማራ ክልል ቀውስ ቅድም ባየናቸው አጠቃላይ ሂደቶች ላይ ዲያስፖራውና ሚዲያው ሚናው ምን ይመስላል?
Thank you። በመጀመሪያ የሀሳብህን ስንፈልግ ሀሳብ እንድትሰጥ የሚለውን ያው ቀበላለሁኝ። ያው እንዳየውም አሁንም በተደጋጋሚ ሰርዘን ነው ከጊዜ አንጻር አለመቻችልን ብሎ እንትን ያለው። ምንም ለሚዲያ ክፍት ነኝ። ሀሳቤ በየትኛውም መንገድ እንዲሸራሸር ነው የምፈልገው፣ እንድሞገት ነው የምፈልገው። ግን ያው የጊዜ ጉዳይ ነው፣ አንተም ስለምታውቀው እንጂ ችግር የለም አለውኝ ሌላም ጊዜ። ከዚህ ከዲያስፖራና ከሚዲያ ሚና ጋር በተገናኘ እንግዲህ ዲያስፖራው በአንድ ትግል ውስጥ ሊያደርገው የሚችለው መሰረታዊ ነገር ተብሎ ሲለይ ሁለት ነው። አንደኛው የፋይናንስ ድጋፍ ነው። ሌላኛው የዲፕሎማሲ ድጋፍ ነው ሊያደርግ የሚችለው። ያውም ደግሞ የሀገራቱን ሕግና የሚጠይቀውን legal እንትን በጠበቀ መልኩ ማለት ነው። ስለዚህ ከኛ አንጻር ዲያስፖራው ያደረገውን ሚና በምናይበት ጊዜ በፋይናንስ I think ጥሩ አግዟል ብዬ ገምታለሁ። እንግዲህ ወጥተው ሚዲያ ላይ የተናገሩትን ሳይ አንዳንድ ቦታ ላይ በአንድ ጊዜ ብቻ 400 ሺህ፣ 500 ሺህ ዶላር ድረስ እስከ መርዳት ደርሰው እንደነበረ ሲናገሩ ሰምቻለሁ። እኔ በቅርብ ባላቅም። ስለዚህ ይሄ በጥሩ ሊነሳ የሚችል ነው። Consistency ው ምን ይመስላል? ብዙ ያን ያህል እንትን ላልልበት እችላለሁ፣ ግን ጥሩ ነው ብሎ መገምገም ይቻላል። ከዲፕሎማሲ አንጻር በጣም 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 በትልቁ ሊገመገምና በትክክል አይደለም ተብሎ ሊተች የሚገባው ከዲፕሎማሲ አንጻር የተሰራው ስራ በጣም አነስተኛ ነው ብሎ መውሰድ ይቻላል። የአማራ ህዝብ እንግዲህ ያው ትልቅ ህዝብ ነው። አንዳንድ ጠላት ሀገራት ቀደም ብለው የሰሩ እንዳሉ ሆኖ ወዳጅ መሆን የሚችሉ ነበሩ። ነገር ግን ቅድም እንዳልኩ ቅድመ ዝግጅቱ በቂ ስላልነበረ፣ በአንድ ጊዜ የፈነዳ ስለነበረ ለዲፕሎማሲው ቀድሞ የተሰራ ስራ ያን ያህል አለ ብሎ መውሰድ አይቻልም። አሁንም እየተሰራ ነው ብዬ አላምንም። ካስታወስክ መጀመሪያ ጋዜጠኛ እስክንድር ነጋ ወደ አሜሪካ በመጣበት ጊዜ ከ5 ከ6 ዓመት በፊት እነዚህ የተባበሩት መንግስታት የጸጥታው ምክር ቤት እና መሰል ጉዳዮች ላይ ለአሜሪካ ምንትን ካስገባቸው ጉዳዮች በላይ በኋላ ያየናቸው ያን ያህል በእኔ ግምገማ፣ እንግዲህ ከተሳሳትኩ ልታረም እችላለሁ፣ ግን በእኔ ግምገማ በቂ የዲፕሎማሲ ስራ ተሰርቷል ብዬ አላምንም። ይሄ ደግሞ ይህን ያህል ትግል እየተደረገ የምናየው የሚዲያ coverage፣ የምናያቸው መግለጫዎች በቂ አይደሉም። እሱ ብቻ ሳይሆን even የአሜሪካን ኤምባሲ መግለጫ ሲያወጣ እንግዲህ አዲስ አበባ ያለው አንድ በጣም በጣም critical የሆነ point አስቀምጧል። የአማራ ፋኖ Objective reality ይዞ መምጣት አለበት የሚል ነገር አስቀምጧል። That means የተገመገምንበት አግባብ እንግዲህ ትግላችሁ የጠራ አይደለም፣ objective reality ላይ አልተመሰረታችሁም የሚል ትርጓሜ ነው የሚሰጥ። ይሄ የዲፕሎማሲ ክፍተት ተደርጎ ነው የሚወሰደው እና እንዲህ እንዲህ አይነት ነገሮች በዲፕሎማሲው ላይ ደካማ አፈጻጸም የታየ ብሎ መናገር ይቻላል። ሚናው በዚህ ነው። ከሚዲያ አንጻር እንግዲህ ሚዲያ ሊሰራቸው የሚገባቸው ነገሮች፣ እኔም አንተም በአጋጣሚ ያው ጋዜጠኞች ነን። አንደኛው የ daily reporting ነው። በየቀኑ የሚፈጠርን ነገር መዘገብ ነው። More የ armed struggle፣ የወታደራዊ ትግል ላይ የሚዲያ ሚና neutral ሊሆን አይችልም። ደጋፊ ሆኖ ነው የሚመጣው ሚዲያ የምለው ያው እንግዲህ የትግሉን ደጋፊ ሚዲያ ስለሆነ ማለት ነው። ይሄ የቀን ተቀን ዘገባን በተመለከተ በቂ ሽፋን እየተሰጠ ነው የሚል ግምገማ አለኝ። ነገር ግን በተለይ የመጀመሪያው አንድ ዓመት ላይ የአንዳንድ ቦታ ላይ ድላቸውን የመሻማት፣ የመቀማት ወይ distort የማድረግ እና በአግባቡ ያለመዘገብ፣ አንዳንድ የፋኖ መሪዎች ወጥተው ቅሬታ እስከ ማቅረብ ድረስ የታየበት፣ እንዲያውም እኔ ለምደግፈው አደረጃጀት ካልሆንክ ድምፅ አልሆንህም የሚል ነገር ስለተሰማ ይመስለኛል፣ እኔ ያንተ ወታደር አልሆንም፣ የከሌ ሚዲያ እንትን አልሆንም እስከ ማለት የሰማናቸው ነገሮች አሉ። ይሄ በበጎ የሚነሳ ግን ደግሞ በተወሰነ ችግር ነበረበት ተብሎ የሚዲያ coverage ሽፋን ላይ አዳልቶ ወይም ደግሞ አደረጃጀትን መሰረት ያደረገ ሽፋን የመስጠት ነገር ተስተውሏል ማለት ይቻላል። ሌላኛው የፕሮፓጋንዳና counter propaganda ነው። ፕሮፓጋንዳና counter propaganda ላይ እንግዲህ ያሉ ሚዲያዎች ጥሩ ስራ ሰርተዋል ብሎ መውሰድ ይቻላል። ይሄ ግን ያሉ ሚዲያዎች ጠንካራ ስራ ስለሰሩ ሳይሆን ስርዓቱ በፕሮፓጋንዳ እና በ counter propaganda ደካማ ስለነበረ ነው ብሎ መገምገም ይቻላል። እኔ የብልጽግና መንግስት በዚህ 2 ዓመት የሰራው ፕሮፓጋንዳ የለም። እውነት እንነጋገር ከተባለ በሚዲያ በምናምን የሰራው ፕሮፓጋንዳ የለም። ስለዚህ የሌላኛው ወገን በፕሮፓጋንዳም በ counter ፕሮፓጋንዳም outsmart አድርጓል፣ በልጧቸዋል ብሎ መውሰድ ይቻላል። ብልጽግና ላይ አንዳንድ የምታያቸው ከቴሌ ድምፅ እያወጡ የልዩነት ሀሳብን በማስፋት የሰራው ካልሆነ በስተቀር በ mainstream media፣ በሌሎች የማህበራዊ ሚዲያዎችም ያን ያህል እዚህ ግባ የምትለው ስራ አልሰራም። በተቃራኒ ወገን ያለው ግን እዚህ ላይ ጥሩ ነው ብሎ ማንሳት ይቻላል። የህዝቡን አስተሳሰብ shape በማድረግ ረገድ ነው ሌላኛው media framing የሚባለው ነው። እዛም ላይ ጥሩ ነው ማለት ይቻላል። ግን እዚህ ጋር አንድ እንደ ክፍተት የማነሳው በትግል ውስጥ የሚታዩ አንዳንድ ጥሩ ያልሆኑና ትግሉን ሊያጎድፉ የሚችሉ ችግሮችን በመታገል በኩል በጣም ክፍተት ነበረ። በወቅቱ አንዳንድ ጉዳዮችን መታገል ስላልተቻለም እንደ norm፣ እንደ ልማድ ተቆጥረው ትግሉ ላይ በሂደት በህብረተሰቡና በፋኖ መካከል የተወሰነ ክፍተት እንዲፈጠር አድርጓል ብዬ አምናለሁ። ይሄ ሚዲያው shape በማድረግ፣ frame በማድረግ በኩል፣ ይቅርታ፣ የነበረው ችግር ነው ብዬ አምናለሁ። ሌላኛው የዓለም አቀፍ ጫና መፍጠር ነው። ዓለም አቀፍ ጫና ላይ በበቂ ሁኔታ አልተሰራም። ለምሳሌ የ2008ን ትግል ብናየው እና አልጀዚራ daily ነበረ በ consistent የሚዘግቡት። ምንም እንኳን በእንግድነት የሚያቀርቧቸው በዋናነት የመንግስት ሰዎችና ሌሎች ቢሆኑም እነ ትሪፕል እና እነ ቴዎድሮስ ትርፌ እና ሌሎች የሰሩትን ስራ undermine የምናደርገው አይደለም። በዛን ጊዜ በቂ እንትን ነበረን፣ exposure ነበረን። በአሁኑ ትግል ግን የዓለም አቀፍ የሚዲያዎች ላይ ያለን presence ያን ያህል በቂ ነው ብዬ አልገምትም፣ አልተሰራም የሚል ግምገማ አለኝ። ሌላው documentation የሚባለው ነው። ያው እንግዲህ ሚዲያ document ያደርጋል የዚህን ትግል፣ እሱን ይኖራቸዋል ብዬ አምናለሁ። ብዙ ቅርብ አይደለሁም በዚህ በ documentation በኩል። በጥቅሉ ግን ሲታይ በዲፕሎማሲውም በሚዲያውም በኩል ዲያስፖራውን በተመለከተ በበጎም በጎ ባልሆነም የሚነሳ ነገር አለው ብዬ ገመግማለሁ።
መልካም አያሌው፣ ጥሩ አድርገህ ያስቀመጥከው። አሁን ቅድም ላይ ካነሳቸው ሀሳቦች እና የግምገማ እይታዎችን ብዙዎቹ ላይ ያለመስማማት ወይ ደግሞ ይህስ ግምገማ እንዴት ነው የሚል ጥያቄ ሳቀርብ ነበረ። በዚህኛውም እንግዲህ ከአንተ ካነሳቸው ሀሳቦች የእኔ እይታ መጠነኛ የሆነ ተቃራኒ የሆነ ሀሳቦች አሉበት። እሱ ምንድነው? ለምሳሌ ዋናው ነገር ምንድነው ብለህ ያስቀመጥከው ነገር አለ። የዲያስፖራው ሚና የፋይናንስ ድጋፍና የዲፕሎማሲ ስራ ማከናወን ነው፣ በተለይ ዲያስፖራው ብላል። ግን በዚህ ረገድ ላይ ያየነው የፋይናንስ ድጋፍን በተመለከተ በተለያዩ አደረጃጀቶች ውስጥ ልዩነትን ለመፍጠርና ላልተገባ ነገር ቅድም እዛ ጋር በፋኖ አደረጃጀት ውስጥና ትግል ውስጥ ያየናቸው ያልተገቡ እንቅስቃሴዎች ብለን በመጠነኛ ግምገማ ፈትሸን ያለፍናቸው ነገሮች አሉ። ለነዛ እንደውም መደላደል የፈጠረበት ሁኔታ ነው ይሄ ነገር ያለው የሚል ግምገማ አለ። ሌላው ደግሞ የዲፕሎማሲ ስራ ከመስራት አንጻር ያው ሙሉ በሙሉ እጋራለሁ። የዚህን ያህል ዲያስፖራው እየሰራው አንዳችም ነገር የለም። ከቅርብ ወዲህ ግን የታዩ እንቅስቃሴዎች አሉ። የአደባባይ ክንውኖች ላይ ወጥተው ሰላማዊ እንቅስቃሴ ተቃውሞ የማሰማት፣ በተለይ በለንደን በአንዳንድ አካባቢዎች ላይ የአማራውን ትግል ድምፅ ለመሆን እንዲሁም ለተቀረው ለኢትዮጵያም ጭምር በአገር ቤት እየተከናወኑ ያሉ ችግሮችን ድምፅ ለማሰማት እየተደረጉ ያሉ እንቅስቃሴዎች አሉ። እንዲሁ በቅርቡ ራሱ በአሜሪካ የሀገራዊ ምክክር ኮሚሽን አጀንዳ አሰባስባለሁ ብሎ አንድ በጠራው ስብሰባ ላይ በውጭ የታዩ ተቃውሞዎች፣ እንደገና በአዳራሽ ውስጥ ደግሞ ጥያቄዎችን በማንሳት የታዩ አበረታች የሆኑ እንቅስቃሴዎች አሉ። ይህ እንዳለ ሆኖ ግን የፋይናንሱ ድጋፍ ለትግሉ የጠቀመው ነገር እንዳለ ሆኖ ደግሞ በዛው ልክ ደግሞ ትግሉ ላይም ያጠላው ጥላም አለ። ይህንንስ እንዴት ታየዋለህ? ሌላው ደግሞ ሚዲያው ጋር በተመለከተ የዘረዘርካቸው ሀሳቦች ትክክለኛ ነጥቦች ናቸው። ክንውኖችን ከመዘገብ እንዲሁም ደግሞ የፕሮፓጋንዳ ስራ ከመስራት አንጻር፣ የህዝብን አስተሳሰብ ማቅናት ወይም መቅረጽ እንዲሁም ደግሞ ዓለም አቀፍ ጫናን መፍጠር በተመለከተ እንግዲህ ያሉ እዚህ ላይ ልብህን በሰፊው አይተዋል። ቅድም እዛ ጋር በጣም ስተቸው ከነበረው ይህ እውነት አሁን የግምገማ መሬት ላይ ያለውን ነገር ሊመልስ ይገባዋል ብለህ የምታስበው ነው ወይስ የተመለሰበት ነው? እኔ ስላልገባኝ ነው። አሁን ክንውኖችን ከመዘገብ አንጻር በሀገር ውስጥ እየተከናወነ ያለው፣ በተለይ በአማራ ክልል የአገዛዙ ስርዓት እያደረሰ ያለው ውድመት እንዲሁም ደግሞ የተገኙ ድሎችን አስመልክቶ ከመዘገብ ይልቅ የእርስ በርስ ፍትጊያውና ሌላው ነገር ነው በዝቶ የሚታየው በ social media በለው፣ በቲክቶክም በለው፣ እንዲሁም በሳተላይት ቴሌቪዥን ጭምር ሁሉ አደረጃጀትንና መሪን አንደኛውን በመደገፍ ባለመደገፍ፣ እንደውም ቅድም ስትለው ነበር፣ የአገዛዙ ስርዓት በዚህ ዙሪያ ላይ ከሰራው ነገር ይልቅ ይህን የሚለው ታጋይና አታጋይ እንዲሁም ትግሉን የሚፈልግ እንዲሁም በትግሉ ዙሪያ የሚንቀሳቀሰው የሚዲያ አካላት፣ ተቋማት፣ ጋዜጠኞችን በለው፣ አክቲቪስትን በለው፣ ሌላውም አካል የእርስ በርስ መጠላላትና ሌሎች ነገሮች ላይ በርትቶ ስናይ ነው ያለ ነው። እና ፕሮፓጋንዳው እንደውም ለመንግስት በሚጠቅም መልኩ እየተሰራ ነው ያለው። እና የትኛው ፕሮፓጋንዳ ነው? የትኛውስ ነገር ክንውኖችን በመዘገብ ላይ ነው ሚዲያዎችን እናመሰግነው? ወይ አንተ ቅድም ራርተህበታል የምልህ ከዚህ አንጻር ነው። የህዝብን አስተሳሰብ ማቅናትና መቅረጽን በተመለከተ አሁንም እኔ ተከናወነ የሚል ግምገማ የለኝም እኔ በግሌ። እና ይህን ነገር በደንብ ብታዩ እንደውም ህዝብ ተስፋ እንዲቆርጥ ራሱ አማራው ነው በዚህ ትግል እንቅስቃሴ ውስጥ ራሱ አማራው ምንድን ነው በእኔ ስም እየሆነ ያለው እስኪል ድረስ፣ እስኪጠይቅ ድረስ የታዘብናቸው አንዳንድ ሀሳቦች አሉ። የተቀሩ ደግሞ ኢትዮጵያውያኖች ጭምር ይሄንን ትግል ምንድን ነው ብለው እስከምናይ ድረስ በሚዲያ ላይ የሆነ ያለው ነገር በጣም ያልተገባ ነገር ነበር። ያው ዓለም አቀፍ ጫና መፍጠርን ባልከው አብዛኛውን የምጋራ ሆኖ የታዩ ቆንጆ የሆኑ ልምምዶች እያየን ቢሆንም የሚቀሩ ነገሮች አሉ። ባነሳሁት ሀሳብ ላይ ምን አስተያየት?
Well፣ ጥሩ ነው። በነገር ላይ አንተ ለንጽጽር ያቀረብካቸው ነገሮች ጥሩ ናቸው። አንዳንዶቹን ያው ቅድም ከመግቢያ ላይ እንደነገርኩ ገፋ አርጌ መሄድ የማልፈልግባቸው ነገሮች አሉ ብያለሁ። ለምሳሌ የልዩነት ጉዳዮች ላይ ምናምን የኔ ሀሳብ ይጠቅማል ብዬ አላምንም። እኔ ራሴ react ባደርግበት because እንትን ላይ ጋዝ የማርከፍከፍ ነገር ይሆናል ብዬ ስለማስብ ነው ትንሽ አንዳንዶቹን ሸሻ እምላቸው እና በዛ እንድትረዳልኝ እፈልጋለሁ። ከፋይናንስ አንጻር በበቂ ነው ብዬ ሳይሆን ከዚህ በፊት ባየነው በአማራ ትግል ውስጥ አንዱ ፈተና የነበረው የፋይናንስ ጉዳይ ነው። እንግዲህ እኔ ባለፈው 12 13 ዓመት በአማራ ትግል ውስጥ ስለሆነ የቆየው ችግሮችን አውቃቸዋለሁ እና በዚህ በአሁኑ ግን የመጨረሻው የፋኖ ትግል ላይ ግን ፋይናንስ ጥሩ ወደ 3 ሚሊዮን 2 ሚሊዮን አካባቢ something እንደዛ ነገር ትግሉ ገና ከመጀመሩ በፊት እስከ መሰብሰብ ደርሶ አይቻለሁ። እሱ ብቻ ሳይሆን በሚዲያ ወጥተው አንዳንድ ሰዎች አንድ ቦታ ላይ ለነከሌ 400,000 ዶላር 500,000 ዶላር ሰጠናል ምናምን የሚል ነገር አይቻለሁ። ይሄ ቀላል ነገር አይደለም። በጣም በበጎ መነሳት አለበት የሚል እምነት ስላለኝ ነው። ነገር ግን ይሄንን ለመከፋፈያና ለአንዳንድ ነገሮች ተጠቅሞባቸዋል፣ እንዲሁም አደረጃጀቶች ሁሉ በዚህ መልኩ እንዲጠመዱ ሆኗል ያልከውን ያው የምናውቀው ችግር ስለሆነ ወደዛ ላለመሄድ ፈልጌ ነው እንጂ ወደዚህ መዋቅር ካልገባችሁ፣ ወደዚህ መዋቅር ካልገባችሁ ገንዘብ አይሰጣችሁ ምናምን በሚል የነበሩ ክፍፍሎችን፣ የነበሩ ፍትጊያዎችን፣ የሚዲያ ጦርነቶችን ምናምን አውቃቸዋለሁ። ግን ወደዛ መሄዱ maybe ሌላ እንትን ይዞ እንዳይመጣ በሚል ዝም ብዬ ላይ ላይ ብቻ ተቻርያቸው ልለፍ በሚል ነው እና ስህተት አይደለም ያነሳኸው፣ ትክክል ነው። ግን በዚህኛው እንዲታይልኝ ነው። ከተቃውሞ አንጻር እዚህ ላይ ካንተ ላይ ያለው በጣም የለንደንና የሌሎችን እንደ መነሻ አድርገህ ያነሳቸው በእኔ ግምገማ በዲፕሎማሲው የዲያስፖራው ሚና በዚህ በተቃውሞና መሰል ጉዳዮች በዜሮ ነው የማባዘው። መነሻ የምን መሰለ? አብዛኛው ዲያስፖራ አማራ ነው።
አሜሪካን ማንሳት እንችላለን። እኔ የምኖርበት አውሮፓን ማንሳት እንችላለን፣ አውስትራሊያን ማንሳት እንችላለን፣ እስራኤልን ማንሳት እንችላለን። እነዚህ አሁን የጠቀስኳቸው እኔ በጣም actively በተሳተፍኩበት የ2008 2009 ትግል ላይ የነበሩትን አውቃቸዋለሁ። በየ state ኡ አዳራሽ አይበቃንም ነበር። በየ state ኡ፣ በየኤምባሲው በየጊዜው ተቃውሞ ነበር የምናደርገው የነበረው፣ የሚደረግ የነበረው ስብሰባዎች፣ consistent የሆኑ ስብሰባዎች ይደረጉ ነበር። ማህበራት በየቦታው ይገናኙ ነበር። የአሜሪካን የሴኔት እና የኮንግረስ ተወካዮች በእንትን ተከፋፍለን ስልክ እየደወልን ምናምን ነው የምንሰራው የነበረው። በአሁኑ ትግል እኔ ያንን አላየውም። እንደዛ ቢሆን ኖሮ፣ በዛ ቢሰራ ኖሮ እኮ የአሜሪካ ኤምባሲ እዚህ ዲሲ ምን እንደሚሆን እናውቀዋለን። በየጎዳኖች ሁሉ ሰልፍ ነበር የሚደረገው እና በአሁኑ እኔ ያ ሲደረግ አላየውም። እንግዲህ የምኖረው አሜሪካ ነው። ለዚህ ለኤምባሲው ለዲሲዎች ቅርብ ነኝ። በጣም ብዙ ስራ ይሰራበታል ተብሎ የሚታሰበው እንኳንስ ዲሲ ሌላ እንኳንስ ሌላ ቦታ ዲሲ ያን ያህል አልተሰራም። የእንግሊዝ ላይ ያዩዋቸው አሉ፣ እንደው ዝም ብለህ በዜሮ እንዳታባዛው የሚያደርጉ፣ ግን እኔ ከአማራ አንጻር በምሳሌነትም የሚነሳ ነው ብዬ አላምንም። አልተሰራም የሚለውን ነው የምወስደው። እንግዲህ አንተ በልዩነት ጥሩ ነገር አለ የሚለውን ቅድም አንተ የጠቀስካቸውን በልዩነት ይዘናቸው እናልፋለን። ከሚዲያ አንጻር ያው መጀመሪያ ከላይኛው ከገንዘቡ ጋር ነካ አድርጌዋለሁ። ድል በመዘገብ ረገድም ክፍተት አለ። ያ ትክክል ነህ። ነገር ግን የልዩነቶች ላይም ትኩረት በማድረጉ ምናምን አለ። ቅድምም አንዳንድ ቦታ ላይ ነክቼዋለሁ። እኔ የከሌ እንትን አይደለሁም እስከ ማለት ያደረሳቸው አሉ። የአዘጋገብ ችግር፣ impartiality ነበረ። ምንድነው የሚባለው? ይሄ ምንድነው? Bias ነበረ፣ የማዳላት የሚባለው፣ መድሎ የሚባለው ነበረ። በሚዲያ የሚመቸውን ግለሰብና የሚመቸውን አደረጃጀት ተደጋጋሚ እድል የመስጠት፣ አንዳንዱን ደግሞ ለአማራ ሕዝብ እየታገለ በሚዲያው እንትን ስላልተመቸ ድምፅ የመንፈግ ነገሮች ተስተውለዋል። ያም ሆኖ ግን አሁንም እዚህም ላይ ከተቃራኒ ወገን አንጻር ሲታይ የአማራ ፋኖ ትግል ያደረጋቸው አብዛኞቹ በጥሩ ደርሰዋል የሚል መጨረሻ ግምገማ ባይኖረኝም በጎ ነው የሚል ግምገማ ነው ያለኝ። እንደምታስታውሰው እነ ጣና ቴሌቪዥንን እስከ መመስረት ያደረሰው እኮ የሆነ የሆነ አካል ታፍኛለሁ የሚል በግልጽ በአደባባይ ሲናገር ስለነበረ ነው። ምንም የምንደብቀው፣ አሁን እኔ ልደብቀው ብል የማይደበቅ ነገር አለ። ግን detail ወደዛ እንትን እንዳላረግ ብዬ ነው ይድነቀኝ።
መልካም፣ እጅግ አድርጌ አመሰግናለሁ። እስኪ ደግሞ ወደ መጨረሻ አብዛኛው ጊዜያችን እንግዲህ የፈጀ ነው። በእርግጥም አንተንም በእንግድነት የጋበዝኩት ዋናው አጀንዳዎች በእነዚህ ጉዳይ ላይ ቆይታ እንድናደርግና አድማጭ ተመልካቾቻችን በምናነሳቸው ሀሳቦች ይጠቅማል ይሆናል የሚሉትን እንዲያገኙ ነው። በዛም አንጻር ነው ሰፊውን ጊዜ ወሰድኩብን። እስኪ አሁን ደግሞ ይህን የአማራውን ጉዳይ ይህንን ካየነው አሁናዊ የኢትዮጵያስ አጠቃላይ ጥቅል የሆኑ ፖለቲካዊ ጉዳዮችን በተመለከተ ምንድን ነው ያንተ እይታ? እስኪ ግምገማ ምን ይመስላል? አጠር ባለ።
መልካም፣ thank you። እንግዲህ የኢትዮጵያ አሁናዊ ያለችበት ሁኔታን በምናይበት ጊዜ አንድ ልንሸፍነው ልንዋሸው የማንችለው የአባይ ጉዳይ almost የመጨረሻው closing ምንድነው phase ላይ ስለሆነ እሱ ይዞት የሚመጣው አንድ የፖለቲካ ለውጥ ሊኖር እንደሚችል ታሳቢ አደርጋለሁ። ይህንን ያው በዜሮ ማባዛት በ negative ማባዛት አልፈልግም። የአንድ የተዘጋ ፋይል ስለሚሆን እንደ ሀገር ይዞት የሚመጣው በጎ ነገርም መጥፎ ነገር ሊኖር ይችላል። More በጎ ነገር ይበዛል የሚል ነገር አለኝ። ይሄን እዛ ጋር እናስቀምጠውና ነገር ግን ሌሎች ችግሮችን በምናይበት ጊዜ የሀገሪቱ የኢኮኖሚ ሁኔታ ባለፈው 3-4 ዓመት አዳዲስ ፕሮጀክቶች እንዳይጀመሩ ብቻ ሳይሆን የተጀመሩት የማይንቀሳቀሱበት እና stuck አድርገው የቆሙበት ሁኔታ እንደነበረ ያው የቅርብ ጊዜ ትዝታ ነው። እዳ መክፈል የማትችል ሀገር፣ እዳ መበደር አይደለም መክፈል፣ ይህ አነስተኛ እንትን የሚባለውን የዝቅተኛውን መክፈል የማትችልበት ደረጃ ላይ ደርሳ እንደነበረ በተደጋጋሚ ያየነው ነገር ነው። የኑሮ ውድነት በኢትዮጵያ ውስጥ ቀላል ነገር አይደለም አሁን ያለው። የእኔ እናንተ ያለንበት ካምፕ የተቃዋሚዎች ምንም ተስፋ ቢስ መሆንና አንዳንድ ጊዜ በምን አጀንዳ ላይ ሁሉ አብረው ተቀመጡ የማትላቸው ሰዎች ሁሉ ዝም ብለህ ለ show up በሚመስል ሁኔታ አብረው ምናምን የምታይበት፣ አንዳንዴ እንደ ቀልድ ሁሉ የሚመስለኝ ሁሉ አለ፣ የሆነ ምናምን ምናምን ሁሉ የምልበት እንዲህ እንዲህ አይነት ነገሮች የምታይበት አለ። ከዛ ባለፈ በሀገር ደረጃ የማክሮ ኢኮኖሚ ቅድም ተቻርየዋለሁ። የቀይ ባህር አጀንዳ በጣም hot issue እየሆነ እየመጣ እያየሁት ነው። ትናንትናም አንድ ጀነራል መግለጫ ሰጥቶ እየገረመኝ ነበር። እንደው በፊት አካባቢ እንደ ቀልድ ሊሆን ምናምን እያልን እንትን ምንለው የነበረው አሁን መሰረታዊ አጀንዳ ሆኖ በመንግስት ደረጃ በጣም propagate እየተደረገ እያየው ነው። እሱን እንግዲህ በምን እናየዋለን፣ ምን ይዞ ሊመጣ ይችላል፣ የሀገር የምስራቅ አፍሪካ አሰላለፍ ምን ይሆናል የሚለውን ማየት እንግዲህ ወደፊት የምናየው ነው የሚሆነው። So በጥቅሉ በሀገር ደረጃ ያሉ ችግሮች ብልጽግናም አንዳንድ አመራሮችን እያነሳ እየተመለከትን ነው። ምንድን ነው የሚለውን detail መረጃ የለንም፣ ግን there's something going on፣ የማናውቃቸው ነገሮች እንዳሉ እረዳለሁ። ዞሮ ዞሮ በመንግስት በኩል ያሉ ችግሮች አሁንም አብዛኞቹ ከአባይ ውጭ ሌሎቹ ባሉበት እየቀጠሉ እንደሆነ፣ አዳዲስ ፕሮጀክቶች መጀመር ሳይሆን የነበሩት እንደቆሙ መረዳት ይቻላል። እንግዲህ የማዳበሪያ ፋብሪካ ገነባ ነው ምናምን የሚል ከሰማሁት ውጭ እና ከአንድ Ethiopian Airlines ከሚገነባው ውጭ፣ ይሄ ደግሞ የዛሬ 7 ዓመት ቃል የተገባ ነው። አዲስ ነገር ያን ያህል በሀገር ፖለቲካው ላይ ለውጥ አላይም። ምርጫ በዚህ ዓመት በ2018 ይመስለኛል የሚደረግ ተብሎ የታሰበው አይደለ? እሱ እንግዲህ አንድ ትልቅ አጀንዳ ሊሆን የሚገባ ነው የነበረው። ያው ተቃዋሚዎችም መድረኩን ለቀውለታል ለመንግስት፣ መንግስትም ደግሞ መድረኩን መስጠት ስለማይፈልግ እየገፋ እየገፋ ያስወጣቸዋል። ስለዚህ ያው አንድ ያለ ተቀናቃኝ ራሱን በራሱ አርክቶ በምርጫው ላይ ተሳትፎ ሊቀጥል የሚችልበት ነገር እንዳለ ከአሁኑ ዝም ብሎ መተንበይ የሚቻልበት ነገር አለ። So የወቅታዊ የፖለቲካው ሁኔታ በእኔ አረዳድ ይሄ ነው። እንግዲህ የምስራቅ አፍሪካን በተወሰነ ማየት እንችላለን፣ ግን ለአሁኑ I think ይሄ በቂ ነው ብዬ አምናለሁ።
መልካም፣ እንግዲህ ቅድም ባየነው አግባብ መሰረት አሁን ያነሳውን ሀሳብ የምስማማበት ነው። በኢትዮጵያ ወቅታዊ የፖለቲካ ሁኔታ የገመገምን እንደሆነ ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ችግር ዘርፈ ብዙ ነው ለሁሉም ማለት ነው። አማራ ምንድነው፣ ኦሮሞ ምንድነው፣ ትግሬ ምንድነው ባለየ መልኩ ለሁሉም ኢትዮጵያውያን የመጣ ዕዳ ጭምር አለ። በተለይ ለባለፉት 7 ዓመታት እንደ ሀገር በፈረቃ አንዴ በትግራይ፣ አንዴ በአማራ፣ አንዴ በኦሮሚያ በተለያዩ አካባቢዎች መንግስት መር የሆኑ አውዳሚ የሆኑ ጦርነቶች እየተካሄዱ ነው ያሉት። እንግዲህ ቅድም አሁን ስጠቅሰው ነበረ፣ ምርጫም ያለ የማይመስልም ያልከው በእርግጥም ትክክል ነህ። እንግዲህ በመጪው ዓመት ምርጫ ይካሄዳል። እንግዲህ በነበረው ከዚህ በፊት የምርጫ እንቅስቃሴዎች ከነ ድክመቶቹ እና ከነ ጉድለቶቹም ቢሆን እንዲህ ያህል የተወሰኑ ወራቶች በሚቀሩት ጊዜ ውስጥ ይታዩ የነበሩ እንቅስቃሴዎች ነበሩ። ይህን ያህል ጥሩ ነው ባልልም እንደው ለንጽጽር ማለት ነው። እሱም ያለበትም ሁኔታ የለም፣ ከናካቴው ጠፍቷል። ምክንያቱም ይሄን የማስቀምጠው ትልቁ ከሚይዙት አካባቢዎች በተለይ አማራው፣ ትግራይ፣ ኦሮሚያ አካባቢ ላይ አሁን ላይ ጉዳዩ እኮ የምርጫ አልሆነም። አያሌው፣ ጉዳዩ የትጥቅ ትግል ሆነ እኮ። ጥያቄውን በትጥቅ ትግል እናስመልሳለን ወደሚል ደረጃ እኮ ከፍ ብሏል። እነዚህ ሶስቱ አካባቢዎች ላይ እንግዲህ በታወቀ በሆነ ግልጽ በሆነ መልኩ ጦርነት እየተካሄደ ነው ያለው። የሰላማዊ እንቅስቃሴ የምንለው ነገር በጥቅሉ የተዳከመበት ሁኔታ ነው ያለው። ስለዚህ ይሄ ነገሩ እንደ ሀገር በጥቅሉ አሁን ኦሮሚያ ጦርነት እየተካሄደ ነው። መንግስት ከታጣቂዎች ጋር እያካሄደ ያለው ጦርነት አለ። በአማራ ክልል ቅድም ባነሳነው መልኩ ቢሆንም ጥቅል የሆነ ግልጽ ወደሆነ ወደ ሙሉ ጦርነት እንቅስቃሴ ውስጥ የተገባበት ሁኔታ አለ። ትግራይ ክልል ውስጥ እንግዲህ ሰላም ያለ በሚመስል መልኩ ግን የተለያዩ ኃይሎች ባሰለፈ መንግስትን በፈቀደውም ባልፈቀደውም እዛም በትግራይ ክልል በሚንቀሳቀሱ ኃይሎችም በትግራይ አካባቢ የተለየ ፖለቲካ ፍላጎትን ባላቸው አካላቶች በተለያየ መልኩ በብዙ መልኩ ለጦርነት ዝግጅትና የጦርነት እንቅስቃሴዎች አሉ። በቤኒሻንጉልም አካባቢ የሚታዩ የታጣቂዎች እንቅስቃሴ መንግስት እጅ ሰጥተዋልና ማርኳልና ወደ ልማቱ ወደዚህ ተመልሷል ቢልም የሚታዩ እንቅስቃሴዎች አሉ። በአፋርም እንደዚሁ የትግራይ ታጣቂዎች ሁሉ በአፋር ሁሉ እየተንቀሳቀሱ ነው ያሉት፣ ልክ እንደ ጎረቤት ሀገር። ልብ አድርግ እንግዲህ አገሩ በሙሉ የጦርነት ዝግጅትና የጦርነት እንቅስቃሴ ውስጥ ነው ያለው። ለዚህ ደግሞ ዋነኛው ተጠያቂ አሁን ላይ ያለው የአገዛዙ ስርዓት ስለመሆኑ በእኔ በኩል ብዙ ማስረጃ የሚሻው ነገር አለ። እንደ ሀገር እንደዚህ ሁኔታ ውስጥ ነው ያለ። ይሄ ነገር ወዴት ያመራል? ለምርጫውስ ያደርሰናል? እንደዚህ አይነቱ ነገር እንደዚህ ሳሁን እንግዲህ አንተ በባለፉት 12 11 ዓመታት በተለይ በአማራ ፖለቲካ ጉዳይ ላይ በጥብቅ የሰራ ቢሆንም እንደ ሀገር ደግሞ የምታበረክታቸው በጎ አስተዋጽኦችም እንቅስቃሴዎች አሉ። ለዚህ እኔ ምስክር ነኝ። እንግዲህ በቅርብ ባለን ሚዲያዎችም በምንም እንደ ሀገር ወዴት እየሄድን ነው ያለ ነው? ምን ደረጃ ላይ ነው እየደረስን ያለ ነው? ያ የምንለው ከነችግሩም ቢሆን ይህ በሰላማዊ በዲሞክራሲያዊ መንገድ የምንለው እንቅስቃሴ ከናካቴው እንዲህ ተስፋ አስቆራጭ በሆነ ነገር ሆነና ሙሉ እንደ ሀገር ጥያቄዎች የማስመለስ ሂደት በትጥቅ ትግል ሆነ፣ በጦርነት ሆነ። ይሄ ነገር ወዴት ያመራል? እንደ ሀገርስ ትልቁ የሆነ ፖለቲካዊ ችግሮችን አይደለም ወይ? ጥያቄ ነው።
በጣም ብዙ ነገር ነው የነካኸው ያነሳኸው። እውነት ለመናገር አሁን የቀውስ ቀጠና እየሆነ ነው እንደ ሀገር በየክልሎቹ በየቦታው ጦርነቶች፣ ግጭቶች፣ መኮራረፎች እየበዙ ነው ያሉት እና አንዳንዱ ነገር ስታየው በቃ ተስፋ የጨለመብህ ይመስልሃል። ኢትዮጵያም ተስፋው የጨለመ ይመስልሃል። ግን ደግሞ እኔ በምን መሰለህ የማየው፣ ኢትዮጵያ እንዲህ አይነት ሀገር ነች። እንዲህ አይነት ሀገር ነች። እንደ ወቅቱ ነው የሚለያየው እንጂ ታሪካችን የጦርነት ታሪክ ሁነን የመጣ ነው። በቃ በግጭት ውስጥ እያለፍን ነው። አፄ ኃይለሥላሴ መንግስት ተረጋግቶ የመራ መንግስት አይደለም። እንደምታስታውሰው ራሱ ሀገሬን ይለውጡልኛል ብሎ የላካቸው ተማሪዎቹ ሳይቀር እዛውም ያሉት ይሄን ማሻሻል አለባችሁ ምናምን እየተባለ በሚያሻሽልበት ሰዓት ጭምር መጨረሻ ህገ መንግስት ከማሻሻል ሁሉ ደርሰው አፄ ኃይለሥላሴ ተቃውሞ ይደረግባቸው ነበር። የሚፈልጉትን የሚጠይቁት ሁሉ እየተደረገባቸው እና አንዳንድ ጊዜ ያልታደልንን ማለት እስክትችል ድረስ እንዲህ አይነት ነገሮች ይከሰታሉ። የኢህአዴግን ዘመን ብናየውም በብዙ ቦታዎቹ እንዲህ አይነት ነገሮች ነበሩ። ምናልባት ትግራይ ነው በግጭት የማታነሰው። አማራ ክልል ውስጥ ለምሳሌ እኔ ተወልጄ ያደግኩበት ጎንደር አካባቢ የነበሩ የትጥቅ ትግሎች የቀጠሉ ናቸው። ሌላም ቦታ ላይ እንደዚህ። የአሁኑ ለየት የሚያደርገው ምንድን ነው? አንደኛ በጣም ጠንካራ፣ እንደ በፊቱ ክላሽ አይደለም የታጠቀው። አሁን በጣም ዝቅተኛ የምትለው ስናይፐር ነው። ከስናይፐር አለፍ ብሎ እነ ዲሽቃ፣ ምናልባት ከዛም አለፍ ብሎ እነ አርፒጂ እና እነ ሞርታር ጭምር እስከመታጠቅ ደርሷል። ይሄ ቀላል ነገር አይደለም። ሰው በትጥቅ በመሳሪያ አንጻር ስታየው ጥሩ ነው ብሎ መውሰድ አይቻልም። በሌላ በኩል የስፋቱንም የችግሩንም ስፋት በምታይበት ጊዜ በጣም በዛ ያለ ነው እና ንጽጽሩ ትክክል ባይሆንም አስጊ ነገሮች ናቸው እየመጡ ያሉት። እነዚህ ነገሮች በበሰለ መንገድ manage ካልተደረጉ እንደ ሀገር ሊፈጥሩት የሚችሉት ነገር ካሁኑ መገመት ይቻላል ብዬ አያለውኝ። ለዚህ ጉዳይ ደግሞ የሚገርመው መንግስት ጉዳዩን የሚያይበት ወይ የመንግስት አመራሮች ጉዳዩን የሚያዩበት መንገድ ደግሞ ሌላ ያስቀኛል። አሁን እኔ እናንተ በዚህ ልክ concern ሆነን የምንገመግመውን የምናየውን ነገር ብዙ የመንግስት ሰዎች ጉዳዩን አቅልለው እንደሚያዩት እንግዲህ በሚዲያም በምንም ተረድቻለሁ። ይሄን የሚያሳዝነኝ እኔ በጣም የአማራ ህዝብ ፋኖ በህዝብ ደረጃ ነው actually መጀመሪያ ሲጀምር ቅድም እንዳልኩ መሳሪያ አንስቶ እየታገለ ለዛ ይሰጥ የነበረውን ምላሽ ካስታወስክ በጣም ደስ የማይሉ አገላለጾች፣ በጣም በጣም የበለጠ የሚያስኮርፉ አገላለጾች ነበር የሚጠቀሟቸው። በተለይ መጀመሪያው አካባቢ የነ ለገሰ ቱሉን መግለጫ መቼም አትረሳውም። የነ ዲያቆን ዳንኤል ክብረት ይገልጹበት የነበረውን መንገድ አትረሳውም። By the way አብዛኛውን እንዲያውም መንግስትን ከዚህ ከህዝብ ከፋኖ ሙሉ በሙሉ እንዲነጠል ያደረገው የመጀመሪያው አካባቢ በመንግስት በኩል ይሰጥ የነበረው ምላሽ እና ችግሩን entertain ያደረገበት፣ ችግሩን ያየበት አግባብ ነው። አሁንም currently አማራ ክልል ላይ ወደ በኋላ ጊዜ ካለኝ ወይ ካረሰው ታስታውሰኛለህ። አማራ ክልል ላይ አንዳንድ የሚታዩ ነገሮች አሉ። በብልጽግና በኩል ጉዳዩን የሚገመግሙበት ነገር ያስቃል። በጣም በቃ ምንም ችግር ያልተፈጠረ፣ ምንም ስጋት የሌለባቸው መስለው honeymoon ላይ ሁነው የማያቸው፣ whereas ግን ለኛ ሁለቱንም ወገን ለሚሰማና ለሚያውቅ ሰው፣ በጣም ከመንግስት በተሻለ ነገሮችን መገምገም ለሚችል፣ ከመንግስት በተሻለ መረጃ ለሚደርሰው ሰው ግን እንደ ሀገርም እንደ አማራ ክልልም በጣም አስጊ ነገሮች አሉ ብሎ መውሰድ ይቻላል። So ይሄ ነገር ሄዶ ሄዶ በሳል አመራር ካላገኘ ምናልባት የቀውስ ማዕከል ሆነን ልንቀጥል እንችላለን። የቀውስ ማዕከል እንደ ሀገር ሆነን ልንቀጥል እንችላለን። ምክንያቱም የቀውስ ማዕከል ስትሆን ወይ በግራ በኩል ያለው የተሻለ አረዳድ ኑሮት፣ የተሻለ የኃይል አሰላለፍ ኑሮት ነገሩን በአግባቡ manage ካላደረገው፣ ወይ በቀኝ በኩል ያለው ከዚህኛው የተሻለ ተስፋ ሰጥቶ ህዝቡን አሰባስቦ manage ማድረግ የማይችል ከሆነ የቀውስ ማዕከል ሆና ነው የምትቀጥለው። ስለዚህ አሁን ባለው ሁኔታ ኢትዮጵያ ውስጥ የማያቸው ነገሮች እኔም በአንተ ልክ የስጋት መጠን የለኝም፣ ግን ጥሩ አይደሉም ብዬ ነው መገመግማቸው። ጥሩ አለመሆናቸውን ደግሞ የሚያባብሰው በመንግስት በኩል ችግሩን የሚታይበት መንገድ በጣም በጣም አሳፋሪ ብለህ በምትገልጸው ሁኔታ ነው። በተቃራኒው ወገን ደግሞ ሌሎች ክልሎች ጨምሮ የኢትዮጵያን እጣ ፈንታ ጭምር የሚፈታተኑ አይነት አሰላለፎች ሁሉ ታያለህ። እነዚህ ነገሮች ሂደው ሂደው የት ሊያደርሱን ይችላሉ የሚል ስጋት ውስጥ እንዲኖር የሚያደርጉ ነገሮች አሉ። So ትንሽ ጥሩ ያልሆኑ ነገሮች አሉ በሚል ነው የምንረዳው። ይድነቃቸው።
መልካም፣ ብዙ ሀሳቦችን አንስተናል፣ እየጨረስን ነው ያለ ነው የመፍትሄ ሀሳቦች እና ባነሳናቸው ሀሳቦች ዙሪያ ላይ የማጠቃለያ ሀሳብ የምናቀርብበት ምዕራፍ ነው የሚቀረን። ያ እንዳለ ሆኖ ወደዛ ምዕራፍ እናመራለን። ያ እንዳለ ሆኖ ግን አያሌው፣ ምናልባት አሁን እንደ ሀገር ያነሳናቸው ችግሮች አሉ። በዚህ ሂደት ውስጥ በማዕከላዊ መንግስቱ እንግዲህ በአጥፊነትም በአልሚነትም እንግዲህ ዋናውና ትልቁን ድርሻ የሚይዘው ማዕከላዊ መንግስቱ ነው። በማዕከላዊ መንግስት ውስጥ ደግሞ ቅድም አንተ መግቢያ አካባቢ በንጽጽር ምና ለአንዳንድ ጉዳዮች እንዲጠቅሙ ብለን ያነሳነዋል። በህወሓት መራሹ ጊዜ በኢህአዴግ አወቃቀር ውክልናውን አስመልክተን ያነሳው ሀሳብ አለ። እንዲሁ ደግሞ አሁን ባለው ስርዓት ደግሞ በብልጽግና ማለት ሄዶ እነዚህ በዘጠኝ ተቋማት ወይ ድርጅቶች አማካኝነት የቆመው የብልጽግና መንግስትን በተመለከተ ያነሳው ሀሳብ አለ። ለምሳሌ በደንብ እንደምታስታውሰው በአማራ ክልል በተካሄደው እንዲሁም በኦሮሚያ ክልል በተካሄደው ህዝባዊ አመጾችና እንቅስቃሴዎች 2010 በፊት 2007፣ 2008፣ 2009 በነበሩ እንቅስቃሴዎች 2010 ላይ የኢህአዴግ ድርጅቶች አራቱም ቁጭ ብለው እናስታውሳለን። በአደባባይ ቀርበው ህዝቡን በድለናል፣ እንደዚህ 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 ብለው መግለጫ የሰጡበትም ሁኔታ፣ ከዛም በኋላ ደግሞ ህዝብ እንቅስቃሴና ትግሉ አይሎ መጥቶ ደግሞ አብይ አህመድን አሁንም ያለው የብልጽግናን መንግስት እንደ መንግስትነትን ያበቃ መደላድልን የፈጠረለት አንድ ክንውን ነበረ። በዛ ክንውና ሂደት ውስጥ እንዲሁም ደግሞ አብይ አህመድ ወደ ጠቅላይ ሚኒስትር ደረጃ እንኳን በሚመጣበት ወቅት በወቅቱ የነበረው ብአዴንና በዛ በኩል የነበረው አሰላለፍ ሁኔታ በአማራው ስም የተቋቋመው ብአዴን ድርጅቱን ነው እያልኩ ያለሁት፣ የነበረው ሚና በበጎም በመጥፎም ቀላል የነበረ ነገር አይደለም ብለን የምናነሳው አይደለም። አሁንስ ቢሆን ቅድም በጠቀስናቸው አንተ ምናልባት በእኔ ደረጃ ይሄን ያህል ስጋት ባይገባህም በመጠኑ ስጋቴን ተጋርተሃል። ግን በጥቅሉ ግን ችግሩን የእናንተ ጋርም የሀሳብ ልዩነት የለም አይተነዋል። አሁን እስከዚህ ከገባንበት ችግር አንጻር ለመውጣት እንዲረዳን በአማራውን ክልል የምንበለው እንደ ሀገር በአማራው ስም እየተቋቋሙ አማራው ብልጽግና ውስጥ ያሉ ተቋማት የአማራ ባለስልጣናት በማዕከላዊ መንግስት ውስጥ እንደ ድርጅትም እንደ ግለሰብስ ሊኖራቸው የሚችለውን ሚና መገምገም እንችላለን። በተወሰነ መልኩ የሚያሳድሩት በጎ አሉታዊ፣ አዎንታዊ ተጽዕኖ ማየት እንችላለን።
ታስጨፈጭፋቸው ነው አይደል? የመጀመሪያው አሁን በፌዴራል ደረጃ አማራውን ወክለው ያሉ አመራሮች አብዛኞቹ inefficient ናቸው ብዬ ነው የምገመግመው። የብቃት ችግር አለባቸው። የበፊቶቹ አማራነታቸውና የአማራን አጀንዳ ማራመዳቸው ላይ ነው ጥያቄ የነበረን እንጂ አብዛኞቹ ላይ የብቃት ጥያቄ አልነበረንም። ለምሳሌ እነ በረከትን ብቃታቸውን deny ልታደርግ አትችልም። አቅማቸው በጣም ከጠቅላይ ሚኒስትሩና ከምክትሎቹ ባልተናነሰ አቅም የነበራቸው ሰዎች ናቸው። Whereas ግን እነሱ ላይ እናነሰው የነበረው አቅማቸውን ለአማራው አላዋሉትም ወይም አቅማቸውን ለበጎ ነገር አላዋሉትም የሚል ግምገማ ነው የምናነሳው። አሁን ያለውን በምናይበት ጊዜ እኔ አንዳንዶቹ አማራን ለመወከል አይደለም ዞን መወከል አይችሉም የሚል ግምገማ ነው ያለኝ። በድፍረት ነው የምናገረው ይሄን። ለምሳሌ ምክትል ጠቅላይ ሚኒስትሩን በስም ጠቅሼ ላንሳና ግለሰባዊ ተደርጎ እንዲወሰድብኝ አልፈልግም። ግን ምክትል ጠቅላይ ሚኒስትሩ የዛሬ 8 ዓመት የአንድ ዞን አመራር ሆነው ዞን መምራት አይችሉም ተብለው በክልሉ ብአዴን በአቅም ነው፣ በነገር ላይ በአቅም ዞን በጣም አነስተኛ ነው፣ መምራት አትችሉም ተብለው ነው የወረዱት። በዚህ በጥላቻ በምናምን አለን፣ fact ነው ይሄ። ከዛ በኋላ ወደ ሆነ ዘርፍ የስራ ሂደት የምናምን አመራር ሆነው ምናምን ቆይተው ነው በኋላ ያው እያደጉ የመጡት። ራሳቸውን በምን አብቅተው ምን የተሻለ ነገር ሰርተው ነው የሚል ነገር በምታነሳበት ጊዜ እዚህ ግባ የምትለው የተለየ ነገር ሰርተዋል ብዬ አላምንም። ምናልባት አማራ ክልልን በቀውስ ጊዜ መርተው ስለነበር ያንን በበጎ ነገር ተውላቸዋለሁ። ከዛ ባለፈ ግን የአማራን ሕዝብ፣ የኢትዮጵያን ሕዝብ አይደለም የአማራን ሕዝብ መወከል አይችሉም የሚል በጣም ጽኑ ትችት ነው ማቅረብ የምፈልገው። ስለዚህ የ efficiency ችግር አለባቸው አብዛኞቹ አማራን ወክለው ፌዴራል ላይ ያሉ። ወደ ክልል ስንወርድ ደግሞ የባሰ ነው። ይሄ ፌዴራል ላይ ነው። ወደ ክልል በምንወርድበት ጊዜ ደግሞ በቃ የሚካኤል የጽዋ ማህበር አሳላፊ መሆን የሚችሉ ሰዎች ናቸው የፖለቲካ leader ሆነው ተቀምጠው የምታያቸው። እነዚህ ሰዎች ሀሳብ ማመንጨት አይችሉም። ችግር መፍታት አይችሉም። ችግር መተንተንና መተንበይ አይችሉም። የሚችሉት ነገር ምንድን ነው? እዛችሁ ከ circle ኣቸው ችግሩም የሚመስላቸው በእነሱ circle ውስጥ የታየ ነው።
እዛችሁ ላይ ነው እየተሽከረከሩ የሚቀጥሉት። አንተ በክልል ደረጃ የምታስቀምጣቸው አራት፣ አምስት፣ ስድስት core አመራሮች ከካቢኔው ከሌላው አመራር የተሻለ ብቁ ካልሆኑ ሌላውን አመራር ነው ገደል የሚከቱት። እኔ አሁን ባለው ደረጃ የክልሉን የወከሉ አካላት ራዕይም ያላቸው አይመስለኝም። For that matter ብቃት አለመኖር ብቻ ሳይሆን አንዳንዴ እኮ ራዕይ ኑሮ ግን የአቅም ውስንነት ሊኖርብህ ይችላል። የአሁኖቹ የአቅም ውስንነትም አለባቸው፣ ራዕይም ያላቸው አይመስለኝም። So ይሄ ቀላል ችግር አይደለም። የአማራ ክልል ወይም የአማራ ብልጽግና ቅርንጫፍ ብለህ የምታስበው አሁን የገጠመው መሰረታዊ ችግር የአመራር ብቃት ችግር ነው። Inefficient ናቸው አብዛኞቹ። በድፍረት ነው ይሄን መናገር ያለበት። Inefficient ስለሆኑ፣ አቅም ስለሌላቸው ችግሩን የሚገመግሙበት መንገድ የተዛባ ነው። እኔ በጣም ድንግጥ ያደረገኝ የአማራ ብልጽግና 162ቱንም ወረዳዎች እያስተዳደራቸው ነው ብሎ የክልሉ ፕሬዚዳንት መግለጫ ሲሰጥ ሰምቼዋለሁ። ከባህር ዳር በ30 ኪሎ ሜትር ያለ ወረዳ፣ ከባህር ዳር ነው የምልህ፣ በ30 ኪሎ ሜትር ርቀት ያለ ወረዳ፣ አንድ ወረዳ ላይ 30 or 20 40 አካባቢ ቀበሌዎች አሉ። ብልጽግና የሚያስተዳድረው ሁለት ቀበሌ ብቻ ነው። ከባህር ዳር 30 ኪሎ ሜትር ነው የማወራ። 160 ወረዳ ግን ብልጽግና ነው የሚያስተዳድረው ብሎ በይፋ ሲናገር ሰምቼዋለሁ። ከባህር ዳር 30 ኪሎ ሜትር ባሉ በክልሉ መቀመጫ ዙሪያ ወረዳዎች 20% እና 40%፣ 50% ቀበሌ ሳታስተዳድር መንግስት ነኝ ብለህ የምትናገር ከሆነ በድፍረት you failed፣ ወድቀሃል ማለት ነው። ስለዚህ የአቅም ማነስ ብቻ ሳይሆን ነገሮችን የሚገመግሙበት ግምገማ ራሱ በጣም የተዛባ ነው። So የአማራ ብልጽግና ብለህ የምታስበው በፌዴራልም ሆነ በክልል ደረጃ በበቂ ሰዎች፣ በበቂ ወይም ደግሞ አቅም ባላቸው፣ ቁጥሩ ብቻ አይደለም፣ ቁጥሩ ሌላ ጥያቄ ነው። ውክልና በራሱ አቅም ያላቸው ሰዎችም ወክለውናል የሚል ግምገማ የለኝም። ድርጅቱን የሚመሩ ሰዎችም ያንን ለማስተካከል እኔ ስራ እየሰሩ አይመስለኝም። ቅርብ አይደለም of course፣ ግን በርቀት የማያቸው፣ በሚዲያ የማያቸው ነገሮች ችግሩን ለመፍታት ዝግጁ አይመስሉኝም። Even ሲሸላለሙ ምናምን ታያቸዋለህ አንተ ምን ሚዲያ ላይ ስለሆነ እና የሚሸላለሙትን ሰዎችና የሚሸለሙበትን ምክንያት በማይበት ጊዜ ይሄ ችግር፣ ይሄ ክልል ከቀውስ እንደማይወጣ መተንበይ መገመት እችላለሁ። እና የነዚህ የአማራ ብልጽግና ሰዎች ድርሻቸው ከፍተኛ ነው በሀገር ደረጃ የአማራን ሕዝብ ስለሆነ የሚወክሉት። ነገር ግን የብቃትም የራዕይም የአተያይም ችግር ያለባቸው ስለሆኑ ችግሩ ምናልባት ወደፊትም ከዚህ ከፍቶ ሊቀጥል ይችላል የሚል ግምገማ አለኝ። ምናልባት መፍትሄ የሚሆኑ ብዬ የማስባቸው ነገሮች አሉ። እዛ ላይ አጠቃለን እንትን እንላለን ብዬ አስባለሁ።
እሱ ትግል ውስጥ
መልካም፣ እንግዲህ የውይይታችን አጀንዳን በዋናነት የአማራ ፋኖን ትኩረት ያደረገ ስለሆነ በዛ ያሉ የመፍትሄ ሀሳቦች የምላቸው ፋኖ አካባቢ ቢተገበሩ ይጠቅማሉ። በአንድ በኩል ለትግሉ፣ በሌላ በኩል ደግሞ ህብረተሰባችን ሊላመዳቸው አይገባም ብዬ የማምንባቸው አንዳንድ ነገሮች አሉ። የአማራ ህዝብ ቅድም እንዳልኩት ፍትህ እና ርትዕ የሚወድ ህዝብ ነው። አንዳንዶቹ ለአማራ ህዝብ የማይመጥኑ ነገሮች የሚታዩ ስላሉ እዛ ላይ መታረም አለባቸው ብዬ የማስባቸው በቀናነት የማቀርባቸው ሀሳቦች አሉ። ከአማራ ፋኖ አንጻር በዋናነት ትኩረት አድርገው ቢሰሩ ጥሩ ነው ብዬ የማምነው ግልጽ የሆነ ዓላማና ግብ አስቀምጠው ለልዩነት የማያበቃ ሀሳብ ይዘው ቢታገሉ ብዬ አምናለሁ። ካስታወስክ የዛሬ 3 ወር 4 ወር አካባቢ አንደኛው አደረጃጀት እና ሌላኛው አደረጃጀት በመነሻና በመዳረሻ ይጠዛጠዙ የነበረበት ነገር አለ። አንድ አደረጃጀት ውስጥ ደግሞ አንደኛው ህዝብ ግንኙነትና ሌላኛው ህዝብ ግንኙነት የዓላማና የግብ ጉዳይን በሚተነትኑበት ጊዜ አግባብ ባልሆነ መልኩ ሲተነተን ነበር። እሱ ለአማራ ህዝብ ተስፋ አስቆራጭ ነው፣ ለፋኖም confusion የሚፈጥር ነው እና እዚህ ላይ ግልጽ ነገር ቢኖር ብዬ አስባለሁ። ሌላኛው ጠንካራ የ leadership መዋቅር እና አደረጃጀት መፍጠር ቢቻል፣ leadership ኡ ላይ አንዳንዶቹ ቅድም አማራ ብልጽግናን በጠቀስኩበት መልኩ የፋኖችን አልተቻቸውም። ምክንያቱም ገና ምንድን ነው ማደግ ያለባቸው ስለሆኑ በዚህ ልክ ዱላ ካበዛውባቸው ሌላ ሊፈጥር የሚችል ነገር አለ። ግን በድርበቡ ግን ያው መተቸት አይቀርም። የአመራር ብቃትን የማጎልበት፣ ዙሪያቸው ላይ የተሻሉ ሰዎችን እንዲኖሩ የማድረግ ነገር ቢኖር የሚል ነገር አለኝ። አንዳንዶቹ አማካሪዎቻቸው ወይም ጓደኞቻቸውን በምታይበት ጊዜ ለአማራ ሕዝብ አይደለም ለግለሰብ ደረጃ የማይበቁ ሰዎች አማካሪዎቻቸው ሆነ ትመለከታለህ። ምንድነው ጓደኛውን ንገረኝና ነው አዋሉን ንገረኝና ማንነቱን እነግርሃለሁ የሚል የኛ ባህል አለ እና እዛ ላይ የ leadership strong የሆነ leadership አቅም የመገንባት ስራ ቢሰራ፣ አደረጃጀት አንዳንድ ቦታ ላይ የማየው ግለሰብ ተኮር ትግል ያለውኝ ትግሉ ግለሰብ ላይ የመንጠልጠል፣ ግለሰቡ what if ቢሰዋ፣ what if ግለሰቡ ከመዋቅር ቢነሳ፣ ከአመራር ቢነሳ፣ what if ግለሰቡ betray ቢያደርግ፣ ቢክድ ምናምን የሚሉ ነገሮችን ሁሉ ታሳቢ አድርጎ አደረጃጀት መዋቅር መዘርጋት ላይ እና መዋቅሩ trusted እንዲሆንና ታማኝ እንዲሆንና ጠንካራ እንዲሆን መስራት ቢቻል የሚል ሁለተኛ ሀሳብ አለኝ። ሌላኛው ቅድም በትችት ያነሳሁት የህዝባዊ ድጋፍን መሰረት ያደረገ ትግል ማድረግ ቢቻል፣ የአማራ ህዝብ ከፋኖ የሚርቅበትን ምንድን ነው፣ የአማራ ህዝብ ከፋኖ ሊርቅ የሚችል ሊያረቀው የሚችለው ምንድን ናቸው ተብሎ ተለይተው የአማራ ህዝብ የማይወዳቸውን ነገር አለማድረግ፣ የሚወዳቸውን ብቻ ማብዛት። ቅድም ለምሳሌ ስንላቸው የነበሩት የዚህ የሃይማኖት አባቶች፣ ትምህርት ቤቶች ምናምን አካባቢ ላይ፣ ሴቶች፣ ህጻናት አካባቢ የምናያቸውን ጥሩ ያልሆኑ ነገሮች በማስቀረት፣ ለምሳሌ አንዳንዶችን advise ያረኳቸው ገጠር አካባቢ ትምህርት ቤቶች ፈርሰዋል። አሁን ትምህርት ሊጀመር ነው። ትምህርት ቤት ሄደህ ብትገነባለት፣ ቆርቆሮውን፣ ምስማሩን፣ በሩን ብትሰራለት የአማራ አርሶ አደር የበለጠ እየወደደ ይመጣል። እንዲህ አይነት በቀላሉ የህዝብን ስነልቦና ሊይዙ የሚችሉ ነገሮችን በማድረግ የህዝብ ድጋፍ ላይ ትኩረት አድርገው ቢሰሩ፣ ይሄ መኪና ማቃጠል፣ መንገድ መዝጋት፣ ሰዎችን ማገት፣ ገንዘብ እንዲከፍሉ ማድረግ፣ ስርዓቱን ያደረገው ምናምን ማለትና ለመሸፋፈን መሞከር፣ እንዲህ አይነት ነገሮችን ጥቃቅን መስተካከል የሚችሉ commitment እና leadership የሚጠይቁ እነዚህን ማድረግ ቢችሉ፣ ቢያስተካክሏቸው የሚል ነገር አለኝ። የዓለም አቀፍ ድጋፍ ሊያስገኙ የሚችሉ ተግባራት ላይ መሰማራት፣ ለምሳሌ ቅድም የእስረኛ አያያዝን ያደረጉት ነገር አለ አይደለ? እንደዛም እና መሰል ጉዳዮችን በደንብ scale up የማድረግ ስራ ቢሰሩ ጥሩ ነው ብዬ አምናለሁ። ከዚህ በፊት የዛሬ ዓመት አካባቢ አንድ ጥሩ ሀሳብ ሰጠናቸው የነበረው የተቆጣጠራችኋቸውን ቀጠናዎች ይዛችሁ መቆየት መቻል። ለምሳሌ በአንድ የትጥቅ ትግል ውስጥ ተቃራኒ ወገንህን አሸንፌዋለሁ ወይም ደግሞ የሆነ bargaining power አለኝ ብለህ የምታስበው አንደኛው ቀጠና የመቆጣጠር ነው። የዛሬ ዓመት አንድ ጎንደር አካባቢ ብቻ 22 ወረዳ በፋኖ ቁጥጥር ስር ነበር። እንግዲህ ቅድም እንዳልኩ አንድ ጎንደር ብቻ ነው ይሄን የማነሳው። 162 የክልል ወረዳዎች በብልጽግና ቁጥጥር ስር ናቸው ብሏል ብልጽግና አሁን ባለው በቅርብ። That means እንግዲህ ፋኖ የወረዳ ከተማ አይቆጣጠርም ማለት ነው በዚህ መግለጫ መሰረት። ቢያንስ ግን የወረዳ ከተማዎችን ተቆጣጥሮ ለተወሰነ ጊዜ የሲቪል መዋቅር ዘርግቶ መቆጣጠር ቢችል ይሄ ለሌላ የትግል ምዕራፍ ያግዛል ብዬ አምናለሁ። እሱን ማድረግ ቢችሉ ነው። የፕሮፓጋንዳና የሚዲያ ስትራቴጂ ላይ እኔ ዶክሌ የምላቸው የመዝናኛ እንትን የሚሰጡን የህዝብ ግንኙነቶች አሉና ከእንደዛ አይነት ነገር መራቅ እና በመሰረታዊ ተአማኒ የሆነ የህዝብ ግንኙነት ስራና የሚዲያ ፕሮፓጋንዳ መስራት ቢቻል። ምክንያቱም አሁን አንዳንዶቹ 2017 ላይ በቃ ፋኖ እናጠናቀቃለን የሚሉ ንግግሮች ነበሩ አይደለ? አሁን ዛሬ የ2017 የመጨረሻው ቀን ላይ ነው የምንገኘው። እንግዲህ የሚተላለፍበት ቀን እርግጠኛ ባልሆን ምንድን ነው ለህዝብ ቃል የምትገባው? አሁን ነገ ህዝብ በራስ ንግግር ነው የሚይዝህ። እንዲህ አይነት አግባብ ያልሆኑ ያልበሰሉ ንግግሮችን እየቀነሱ ለህዝብ በሚመች መልኩ የፕሮፓጋንዳና የሚዲያ ስራ መስራት ቢቻል። ይሄኛው የውጊያ ስልት ምናምን በተመለከተ detail መሄድ አልፈልግም። ይኸው የሚያውቁት ስለሆነ ከኔ የተሻለ። የዲሲፕሊን የወታደራዊ ዲሲፕሊን ላይ በጣም በጣም ሊሰራበት ይገባል ብዬ የማምነው እንደሱ አይነት ነገሮች ነው። ሌላኛው የተቃራኒ ወገንን ድክመት በአግባቡ exploit ማድረግ፣ የብልጽግናን ድክመት የፋኖ አመራሮችና ታጋዮች እውነት ለመናገር አልተጠቀሙበትም። ብልጽግና ደካማ መንግስት ነው አማራ ክልል ላይ። የብልጽግና ጥንካሬ አይደለም ፋኖን በፈለገው ልክ እንዲሄድ ያላደረገው፣ በፋኖ በራሱ በውስጡ ያለ ችግር ነው እንጂ የአማራ ክልል መንግስት ጠንካራ መንግስት የምትለው አይደለም። ስለዚህ የተቃራኒን ድክመት በአግባቡ exploit የማድረግ የመረዳትና የመተንተን የመጠቀም ነገር ቢኖር ላለውኝ። ቅድም ያልኩት የወታደራዊ ሰንሰለት ላይ በጣም seriously መስራት ያስፈልጋል። የመጨረሻው ድርድርን እንደ ትግል ስልት መቁጠርን በልዩ ሁኔታ ቢይዙ ጥሩ ነው ብዬ አምናለሁ። በጣም በጣም ያሳቀኝ በዚህ አንድ ዓመት 2 ዓመት አይቸው በጣም ያሳቀኝ ድርድር ማድረግን እንደ ትግል ስልት አለመቁጠርን አይቻለሁ። ድርድርን እንደ ትግል ስልት መቆጠር አለበት ብዬ አምናለሁ። ያ ማለት እጅ ስጥ ተደራደር ማለት አይደለም፣ ግን it's one part of ትግል ስልት ነው ተብሎ መወሰድ መቻል አለበት። ይሄኛው ሌላኛው ወገን እንዲሁም outsmart አድርጎታል በዚህ point የሚል ነገር ነው ያለኝ። ሲጠቃለል በፋኖ በኩል ግልጽ ዓላማና ግብ ቢኖራቸው፣ መብትን ማስከበር፣ የ civilian ን እና ሰንሰለቱን ማጠንከር ቢቻል፣ ትብብርንና አንድነትን እንደ priority ቢያዩት፣ ውህደት ድርጅት መፍጠር ላይቻል ይችላል። ባለህበት አደረጃጀት ግን ዝም ብሎ ተባብሮ ስራ መስራትን ቢያዩት የሚል ነገር ነው ያለኝ። ትግሉን ከክልሉ ውስጥ ውጭ የማስወጣትን ጉዳይ እንደ ቅድመ እንትን አይተው ትኩረት ቢያደርጉበት እና የሚል እና መሰል ጉዳዮች አሉ። ወደ መንግስት በምንሄድበት ጊዜ የብልጽግና መንግስት በፌዴራልም ሆነ በክልል ደረጃ የአማራ ፋኖን ትግል እና የአማራ ፋኖን ራሱን የሚገመግምበት መንገድ በጣም የተዛባና የተሳሳተ ነው። ይሄ በአንድ በኩል የህዝቡን ስነልቦና ያለመረዳት፣ ህዝቡን መናቅ ነው የሚሆነው። በሌላ በኩል የሚፈጠረውን ቀውስ በአግባቡ ለመምራትና ለማስተካከል ዝግጁ አለመሆንን ነው የሚያሳየው። ስለዚህ የአማራ ፋኖንም የአማራን ህዝብም ነባራዊ ሁኔታንም የሚያይበትና የሚገልጽበት መንገድ መስተካከል አለበት ብዬ አምናለሁ። በጣም በጣም ለህብረተሰቡ የማይመጥኑ አገላለጾች በተደጋጋሚ ስንመለከት ነበር። እሱ ትክክል አይደለም የሚል ነገር ነው ያለ። ሌላኛው ራሱን ለሀቀኛ ድርድር እና ውይይት ማዘጋጀት አለበት መንግስት ብዬ አምናለሁ። መንግስት ድርድርን በሚዲያ የተወሰነ ጊዜ ሲናገረው ሰምቻለሁ፣ ግን በትክክል ከልቡ አምኖበትና በሀቀኝነት ይዞ እየሰራበት ነው የሚል ግምገማ የለኝም። እንደዛ ቢሆን ኑሮ የምናያቸው ነገሮች ነበሩ በተጨባጭ ላለውኝ አላየውም። እንደዛ ሀቀኛ ድርድር ሲባል ሀቀኝነት ላይ የተመሰረተ ለዛ ዝግጁ ሆኖ መቅረብ አለበት የሚል ነገር ነው ያለኝ። አንዳንድ ጥያቄዎች ተጨማሪ ችግር ሳይወልዱ ለመፍታት ዝግጁ መሆን ቢቻል፣ ለምሳሌ አንድን ጥያቄ ሳትፈተው ረጅም ጊዜ ባቆየው ቁጥር ተጨማሪ ችግር ይወልዳል። አሁን አማራ ክልል ላይ የምናያቸው ነገሮች ዋና የአማራ ጥያቄዎች እያሉ ተጨማሪ ችግር እየተወለደልን ያለ። ስለዚህ አንዳንድ ጥያቄዎች መፍታት የሚቻሉትን ጥያቄዎች መፍታት ቢቻል የሚል ነገር ነው ያለኝ። ከዛ ውጭ የመከላከያና መሰል የጸጥታ አባላት በህብረተሰቡ ላይ ግፍ ይፈጽማሉ። ሙሉ መከላከያ መዋቅሩ ምናምን ማለት አልፈልግም፣ እንደዛ ላይሆን ይችላል፣ ደግሞ ነው ብዬም አላምንም። አንዳንድ ቦታ ላይ ግን የመከላከያ አባላት በጣም ኢሰብአዊ ድርጊቶች ፈጽመዋል፣ በተጨባጭ በማስረጃ በቀን በቁጥር ማቅረብ የምንችላቸው። ስለዚህ ይሄ መከላከያ አካባቢ ላይ ያለ ጉዳይን በዲሲፕሊን እንዲመራ የማድረግ ነገር prioritize ተሰጥቶት መሰራት አለበት የሚል ለመንግስት ማቅረብ የምፈልጋቸው ሀሳቦች አሉ። በዋናነት ግን መንግስት ላይ የማቀርበው የአማራን ህዝብና የአማራን ፋኖ የሚያይበት መነጸሩ፣ ነባራዊ ሁኔታን የሚገመግምበት መገምገሚያ መስፈርቶቹና ስልቱ መስተካከል መታረም አለበት የሚል ሀሳብ ነው ያለኝ። ይድነቃቸው።
እጅግ አድርጌ አመሰግናለሁ። እንግዲህ ዋና ዋና አንኳር የሆኑ ሀሳቦችን አንስተናል። በእነዚህ ሀሳቦች ዙሪያ ላይ ደግሞ እንደ መፍትሄ ደግሞ እንደዚህ ነገሮች ቢደረጉ ደግሞ የበለጠ ይጠቅማሉ ብለህ ያሰብካቸውን ነገር ለአድማጭ ለተመልካቾቻችን አጋርተሃል። እግዚአብሔር አክብርልኝ። እጅግ አድርጌ አመሰግናለሁ። ያው ቅድም በተነጋገርነው መሰረትም ወደፊት እንግዲህ እንዲህ ጊዜዎችን ሁኔታዎችን አመቻችተን እንዲሁም ደግሞ ለአድማጭ ለተመልካቾቻችን በዚህ ርዕሰ ጉዳይ ላይ ብንቀርብ የተሻለ ነው በምንላቸው ነገር ላይ ደግመህ እንደምትገኝልኝ ተስፋ አደርጋለሁ። ጋዜጠኛ አያሌው መንበር እጅግ አድርጌ አመሰግናለሁ ለነበረን ቆይታ።
እኔም አንተንም ተመልካቾቻችንም ከልብ አመሰግናለሁ። ይድነቃቸው።
መልካም ሰላም ሰንበት።
ሰላሙን።
አድማጭ ተመልካቾቻችን ያነሳነው ርዕሰ ጉዳይ ይህንን ይመስላል። ዳግም ከሌሎች እንግዶች ጋር ወደ እናንተ እስቀርብ ድረስ ሰላም ቆየኝ እያልኩ ይጠቅማል ይሆናል ያላችሁ ነገር እንዳገኛችሁም ተስፋ አደርጋለሁ።